ጋብቻው የተፈጸመው በዚህ ቀን ስለሆነ የጋራ ሊባል የሚችለው ከጋብቻ በኋላ ያለው ነው የምንለው ወይንስ ከጋብቻ በፊት አብረው የሚኖሩ ሰዎች ካሉ ሕጉ ምን አይነት ነው ጥበቃ የሚያደርግላቸው?
ሁሌ ከባልና ሚስት ንብረት ከአንዱ የገዛ መች ነው የሚጠይቁኝ እያለ ይጠይቁኝ ይሆን እያለ እየበረገገ እንዲኖር ሕጉ ስለማይፈቅድ፣ ሕጉ ደግሞ ቸልተኞችንም ስለማይደግፍ፣
ሽማግሌ ተልኮ በባህላዊ መንገድ የተደረጉትን እንደ ጋብቻ አለማየትና ወረቀት ስለሌለን ስላልተፈራረምን ብቻ ትዳር የለም።
ሰርግ መኖሩ፣ ሽምግልና ሄዶ እወቅልን ተብለው ድግስ መኖሩ አንዱ ነው። እንደውም በእንግሊዝኛው ምን ይሉታል? "The celebration of marriage is the proof of it" ይላሉ።
እሷ እኮ ይህንን አላፈራችሁም ወይም ደግሞ እሷ እኮ አልለፋችበትም፣ ይሄ የኔ ንብረት ነው ወይም ደግሞ የግሌ ነው የሚል አይነት ክርክር ሲያመጡ እናስተውላለን። አብዛኛው ሰው ደግሞ ትክክል ነው ይሄ ብሎ የሚያስብም ይኖራል።
አንድ ሰው አብሮ እየኖረ ንብረቱ ተሽጦበት 2 ዓመት ሙሉ ላያቅ ይችላል። ሳያቅ ባወቀበት ጊዜ፣ በማንኛውም ሰዓት ባወቀበት ሰዓት ሊያነሳ ለምን ህጉ እንደዚህ አያስቀምጥም ነው።
የማስረዳት ሸክሙ ግን የማን ነው?
ሁሉም ሰው የፍቺ ጊዜ ዕዳ አለብኝ፣ ይህን ፈርሜያለሁ፣ ይህን ዕዳ ተቀብያለሁ እያለ ንብረቱን በዜሮ ማጣፋት፣ በዕዳ ውስጥ መክተት ሰውን ይሆናል። ስለዚህ የማስረዳት ሸክሙ ሄዶ ዕዳውን የገባው ሰው ነው።
ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፍትህ ለሀገሬ ውይይት የምናደርግበት ርዕሰ ጉዳይ ስለ ባልና ሚስት የግልና የጋራ ንብረቶች ነው የሚሆነው። በዚህ ጉዳይ ላይ ውይይት ለማድረግ እንደተለመደው አንድ የህግ ባለሙያ እንግዳ አድርጌ ጋብዤላችኋለሁ። እንግዳዬ አቶ አሰግድ ጥላሁን ይባላሉ። አቶ አሰግድ ጥላሁን ለ13 ዓመታት ያህል ጠበቃና የህግ አማካሪ በመሆን እየሰሩ የሚገኙ ናቸው። ከዚህ ቀደም ደግሞ በቤተሰብ ችሎቶች ላይ ሰርተዋል። በጣም አመሰግናለሁ እንግዳ የሆነው ስለመጡ።
እሺ ሊያ፣ እኔም አመሰግናለሁ በመረጥሻቸው ርዕሰ ጉዳዮች ላይ እንድወያይ ስለጋበዝሽኝ እጅግ አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ። የዛሬ ውይይት የምናደርገው እንግዲህ ቅድም እንደገለጽኩት ስለ ባልና ሚስት የጋራና የግል ንብረቶችን በሚመለከት ነው። በአጠቃላይ ስለ ንብረት አስመልክቶ። ስለዚህ ውይይቱን ለመጀመር ያህል የቤተሰብ ሕጉ በባልና ሚስት መካከል ያለን ንብረት አስመልክቶ ያስቀመጣቸው መርሆች ካሉ ከዛ እንጀምር።
እሺ፣ የቤተሰብ ሕጉ ሲባል የተሻሻለው የቤተሰብ ሕግ በአዲስ አበባ ላይ እና በድሬዳዋ ከተሞች ላይ በፌዴራል ፍርድ ቤቶች ላይ ተፈጻሚነት ያለው ነው። ይህ ሕግ በተጋቢዎች ወይም በባልና ሚስት የጋራ ንብረትን እና የግል ንብረትን በተመለከተ ያስቀመጣቸው ዋና ዋና መርሆች ምንድን ናቸው የሚለውን ነጥብ ለይቶ ለማውጣት ልናያቸው የሚገቡ የህግ ድንጋጌዎች አሉ። እነሱም በመጀመሪያ የራሱን የተሻሻለውን የቤተሰብ ህግ የጋብቻ ውጤት የሚለውንና በተለይም ደግሞ በክፍል 3 ላይ በጋብቻ ውጤት ከሚለው ስር ጋብቻ በንብረት በኩል ሊያስከትላቸው የሚችሉ ውጤቶች ምንድናቸው በሚል ክፍል ውስጥ የተቀመጡ የህግ ድንጋጌዎች አሉ ከአንቀጽ 57 ጀምሮ። እነዚህን በሌላ በኩል ደግሞ በምዕራፍ 5 ላይ በዚሁ የተሻሻለ ቤተሰብ ህግ ላይ የባልና ሚስት ንብረትን ስለማጣራት የሚለውን የህግ ድንጋጌዎች እንዲሁም የተሻሻለውን የቤተሰብ ህግ preamble ማለትም መግቢያውን ማየት፣ እንዲሁም ይሄ የተሻሻለው የቤተሰብ ህግ እንዲሻሻል አንዱ ምክንያት ነው ተብሎ የሚገመተው የህገ መንግስቱ መውጣት ነው። የኢፌዴሪ ህገ መንግስት አንቀጽ 34ንና አንቀጽ 41 ስለ ንብረት መብት የሚለውን እነሱን መመልከት ያስፈልጋል። እነዚህን ድንጋጌዎች ስናይ በመጀመሪያ የቤተሰብ ህጉን ድንጋጌ ከአንቀጽ 42 ጀምሮ ማየት ይገባናል። አንቀጽ 42 እንደሚታወቀው የጋብቻ ውልን የተመለከተ ነው። በአንቀጽ 42 ላይ ምን በሚል ተደንግጓል? ባልና ሚስቶች ከጋብቻ በፊት እጅግ ቢዘገይ በጋብቻቸው ዕለት ንብረቶቻቸውን የግል ግንኙነታቸውን ጨምሮ ንብረቶቻቸውን፣ የንብረቶቻቸው ማለት የንብረቶቻቸውን ባለቤትነት በተጨማሪም ከንብረታቸው ባለቤትነት በተጨማሪ ስለ ጋራ ንብረትና ስለ ግል ንብረት አስተዳደር እንዴት ሊሆን ይገባል የሚለውን ሊዋዋሉ ይችላሉ በሚል በግልጽ ተደንግጎ ይገኛል። ከዚህ የምናገኘው መርህ ምንድን ነው? ጋብቻ በተጋቢዎች ሙሉ ፈቃድና ነፃነት ላይ የተመሰረተ ነው የሚለውን አንቀጽ 30 የህገ መንግስቱ አንቀጽ 34 ንዑስ ቁጥር 2 ላይ እንዲሁም ደግሞ የቤተሰብ ህጉ መግቢያ ላይ ያለውን አንድ መርህ እናገኛለን። ከዚህ በተጨማሪ ከአንቀጽ 57 ጀምሮ ያለውን ስናይ ቀደም ሲል እንደገለጽኩት የጋብቻ ውጤት የሚለውን ስንመለከት በተለይም ደግሞ ጋብቻ በንብረት በኩል ያለው ውጤት የሚለውን ክፍል ስናይ ባልና ሚስት ከመጋባታቸው በፊት በግል ያፈሯቸው ንብረቶች፣ ያው በግል ነው የሚሆነው actually፣ ከጋብቻ በፊት ያፈሯቸው ንብረቶች የግል ሆነው ይቀራሉ። ከተጋቡ በኋላ የሚያፈሯቸው ንብረቶች በግል ጥረት፣ በጋራ ጥረት ከግል ንብረታቸው እንደዚህ የሚያፈሯቸው ንብረቶች የጋራ ይሆናሉ በሚል አስቀምጧል። ከዚህም በተጨማሪ የንብረት አስተዳደርን በተመለከተ ባልና ሚስት ወንድና ሴት ሳይለይ፣ ቀደም ሲል የፍትሐብሔር ሕጉ ላይ ባለው መሰረት ሳይሆን በተሻሻለው የቤተሰብ ሕግ ላይ ከዛ በተለየ መልኩ ተቀምጧል። ሁለቱም በጋራ የማስተዳደር እኩል መብት አላቸው የሚለውን በግልጽ ያስቀምጣል። ከዚህ ውስጥ ሁለት መርሆችን እናገኛለን። አንዱ መርህ የግል ንብረት ከጋብቻ ፊት የተፈራ የግል ንብረት ጥበቃ እንደሚደረግለት በቤተሰብ ሕጉ በግልጽ ተቀምጧል። ሁለተኛው ደግሞ ባልና ሚስቶች ከተጋቡ በኋላ የመረዳዳት፣ የመደጋገፍ፣ በጋራ ንብረት ያፈራሉ የሚል አንዱ መርህ ነው። ሶስተኛው መርህ ደግሞ ተጋቢዎች በጋብቻ አፈጻጸም፣ ቀደም ሲል እንደገለጽኩት በውሉ በጋብቻ አፈጻጸም ላይ፣ በጋብቻ ውል ጀምሮ በጋብቻ አፈጻጸም ላይ፣ በጋብቻ ውስጥ እንዲሁም በፍቺ ጉዳይ ላይ ንብረትን በተመለከተ እኩል መብት አላቸው የሚለውን አንድ መርህ ይገልጽልናል። ይሄ መርህ በሕገ መንግስቱ አንቀጽ 34 ላይ ይገኛል። እንዲሁም ደግሞ በተሻሻለው የቤተሰብ ሕግ መግቢያ ላይም ተቀምጧል። አንዱ መርህ እነዚህ ናቸው። ሌሎቹ መርህ ሌላው ከአንቀጽ 85 ጀምሮ ያለውን ስንመለከት የባልና ሚስት የጋራ ንብረትን ስለማጣራት የሚለው ላይ አንድ መርህ አለ። እሱ ላይ ትልቅ አንድ መርህ የምናገኘው መርህ ምን የሚል ነው? ባልና ሚስት ስለተጋቡ ብቻ አንዱ ከሌላው ሊበለጽግ አላግባብ፣ አንዱ ከሌላው ንብረት ያላግባብ ሊበለጽግ አይገባም። ፍቺ በሚደረግም ሰዓት ክፍፍሉ ፍትህንና ርትዕን መሰረት ሊያደርግ ይገባል የሚል ነው። ስለዛ እነዚህን አምስት መርሆችን፣ ትላልቅ መርሆችን የህጉን ድንጋጌ በማየት፣ የተሻሻለው የቤተሰብ ህግ ድንጋጌዎችን መግቢያውን እንዲሁም የህገ መንግስቱን ሁለት አንቀጾች ቀደም ሲል የገለጽኳቸውን በማየት እነዚህን አምስት መርሆች፣ ትላልቅ መርሆች ማውጣት ይቻላል። እነዚህ ናቸው ዋና ዋና መርሆቹ። በእነዚህ ላይ pillar ኦቹ እነዚህ ናቸው። በእነዚህ ላይ የተመሰረተ ነው የንብረት የግልና የጋራ የባልና ሚስት ንብረትን በተመለከተ ያለው መርህ እዚህ ላይ ነው። ሁሉም አንቀጾች እዚህ ላይ የሚያርፉ ናቸው።
በጣም ጥሩ ነው። አሁን ሁሉንም የተሻሻለው የቤተሰብ ህግንም አንቀጾች ብንመለከት፣ ንብረት ክፍፍል ላይ ብንል፣ የጋራና የግል ንብረቶችን ብንመለከት ከነዚህ መርሆች የሚወጡ አይደለም። ቀጥሎም ደግሞ በኋላ ላይ እንመጣበታለን። በተግባርም ሰዎች ክርክር ሲያደርጉም ደግሞ base ማድረግ ያለባቸው፣ መሰረት ማድረግ ያለባቸው ምንድን ነው የሚለውን እናያለን። ምናልባት አሁን ሲያነሱ ትንሽ እንትን ያለኝ የቤተሰብ ችሎቶች ላይ ሲሰሩ ስለነበረና ከልምድም ጥብቅና ላይም ረጅም ጊዜ ልምድ ስላሉት ለተመልካቾቻችን እንደው ትንሽ ተነጋግረንበት ብናልፍ ብዬ የማስበው የግልና የጋራ ንብረትን በሚመለከት እንግዲህ አጋጥሞታል ብዬ አስባለሁ። በጣም በእርግጠኝነት እኔም አጋጥሞኝ ስለሚያውቅ ነው። በጣም ብዙ ሰዎች በጋራና በግል ጥረታቸው ያገኙት ንብረት በሙሉ ጋብቻው ከተፈጸመ በኋላ የጋራ ነው የሚለው መርህ አሁን እሷ ላይ እንድናወራ ፈልጌ ነው። እሱን በሚመለከት አስተውለው ከሆነ አንዳንዶች ምናልባት እንግዲህ ሴትም ሆነ ወንድ ብለን ልንቀያየረው እንችላለን። ግን አንደኛው ተጋቢ ብቻ ስራ የሚሰራ ከሆነ፣ ዋናውን ገንዘብ የሚያመጣ ከሆነ፣ ቤቱን የሚያስተዳድር ከሆነ በኋላ ላይ ፍቺ ሲመጣና ወደ ንብረት ክፍፍል ሲገባ ሌላው ተጋቢ ወይም ደግሞ ንብረቱን አፍርቻለሁ የሚለው የሚያመጣው ዋና ጥያቄ እሷ እኮ ይህንን አላፈራችሁም ወይም ደግሞ እሷ እኮ አልለፋችበትም፣ ይሄ የኔ ንብረት ነው ወይም ደግሞ የግሌ ነው የሚል አይነት ክርክር ሲያመጡ እናስተውላለን። አብዛኛው ሰው ደግሞ ትክክል ነው ይሄ ብሎ የሚያስብም ይኖራል። በተለይ ደግሞ ንብረት የሚያፈራውን በሚመለከት ከዚህ መርህ አንጻር ብቻ እቺን ነክተናት ብናልፍ ደስ ይለኛል።
እሺ፣ አሁን ላይ እንደውም ሴቶች ከቤት ወጥተው የቤት በቤት ከመሆን ወጥተው በተፈጠረላቸው እድል እየሰሩ እየተማሩ ራሳቸውም ገቢ አምጪዎች ሆነዋል። ቀደም ሲል ግን በነበረው በአብዛኛው ጊዜ የሚታየው፣ እኔ ቤተሰብ ችሎት ላይ ስሰራ ከ14 ዓመት እንደዚህ አካባቢ፣ ከዛም በፊት በነበረው ጊዜ ብዙውን ጊዜ ንብረት የሚያፈራው ይሄ እንደውም የሚታየው ወንዶቹ ናቸው። እየወጡ ስራ ስለሚሰሩ የቤቱ ዳቦ አምጪ ማለት እንችላለን። ወይም ደግሞ ንብረት የሚያፈራም የቤቱን የዕለት ተዕለትም እነዚህን ገንዘብ የሚያመጡት ወንዶች ናቸው። በሌላ በኩል ሴቶችም ሊሆኑ ይችላሉ። Actually አሁን ደግሞ እየሆነም ነው በትክክል። ያ ማለት ከተጋቡ በኋላ የሚያደርጓቸው በግልም ሆነ በጋራ ተብሎ ነው የተቀመጠው፣ የሚያደርጓቸው ጥረቶች የጋራ ይሆናሉ ሲባል ብዙ ጥረቶች አሉ። ውጭ ወጥቶ real ገንዘቡን cash ኡን ይዞ መምጣት ብቻ ሳይሆን ቤት ውስጥ ያሉ ነገሮችን መሸፈን አንዱ የባልና ሚስት መረዳዳት፣ ቅድም አንዱ መርህ ነው። የመረዳዳት፣ የመደጋገፍ፣ እንዲሁም የጋራ ንብረት የማፍራት መርህ እዚህ ላይ የተመሰረተ ነው። መርሁ ይህንን ነው የሚያሳየን። ለምሳሌ ያህል አንድ ወንድ ወደ ውጭ ወጥቶ ስራ ሰርቶ ከጠዋት ጀምሮ እስከ ማታ ስራ ሰርቶ ለቤቱ ገቢ አምጥቶ ንብረት ሲያፈራ ቤት ያለች እመቤት፣ የቤት እመቤት የተባለች ሴት ዝም ብላ ቁጭ ብላ አይደለም። ልጆቹን በመንከባከብ ቤት ውስጥ ያሉ ስራዎች፣ አንዳንዴ ቤት ውስጥ ያሉ ስራዎች ከውጭ ካሉ ስራዎች የማይተናነሱ ስራዎች ናቸው። Everything ቤት ውስጥ ያሉ ያው የታወቀ ነው፣ ቤት ውስጥ ምን ምን እንዳሉ ከምግብ ጀምሮ እስከ ልጆች እንክብካቤ እነዚህን የተለያዩ ስራዎችን፣ ሌላው ደግሞ ነፃ አእምሮ ይዞ ወደ ውጭ ወጥቶ እንዲሰራ ጭምር ያው ሲባል ይሰማል። አንድ ሰው ቤቱ ውስጥ ጭቅጭቅ ካለና ቤቱ ካልተስተካከለ ውጭም ወጥቶ የቢዝነስ ስራ ሁሉ አይሳካለትም ይባላል። ይሄ እንዲሳካለት ያደረገው ከኋላ ማገር ሆኖ ምሰሶ ሆኖ ተረዳድቶ ይህንን ንብረት እንዲያፈራ ያደረገው ሰው ጥረት ሊታይ ይገባል። Cash ኡን ይዞ ብቻ መምጣት አይደለም። ለዛ ነው ባልና ሚስት ከተጋቡ በኋላ የሚያፈሩት ንብረት የግል ሆኖ ሊቀር አይችልም፣ የጋራ ይሆናል ተብሎ የተቀመጠው።
ልክ ነው። አንደኛ የአንደኛውም ተጋቢ ፈቃድ ያስፈልጋል። ስራውንም በሚመለከት ከእንደገና ደግሞ ወጥቶ የሚሰራውን አሁን በጣም ጥሩ ነጥብ ያነሱት ቤት ውስጥ ሰላም ከሌለ፣ ቤት ውስጥ ያለ burden ወይም ቤት ውስጥ ያለ ጫና በሌላኛው የማይሸፈን ከሆነ ውጪ ተሄዶ ውጤታማ ሊኮን አይችልም። አንደኛ። ሁለተኛ ነገር ደግሞ ቅድምም እንደገለጹት ዋናው መርህ የመተጋገዝ፣ የመከባበር፣ የመረዳዳት መርህ የሚባለው መረዳዳት ስራው ላይ ብቻ directly ወይም ደግሞ በቀጥታ በመሳተፍ ሳይሆን ቅድም እንደተገለጸው ቤቱ ሰላም ሲሆን ብቻ ሳይሆን የዛ ሰውዬ ጤንነት፣ የልጆቹ ጤንነት ወይም ደግሞ ማደግ፣ ሁለቱ ልጆቹ የጋራ ናቸው። ከዚህ በኋላ የሚኖረውም ህይወት የጋራ ነውና እሱ ላይ የሚወጣው ነገር ጉልበቱ ዋጋ የማናወጣለት ነገር አለ አንዳንዴ አይደለ፣ በዋጋ የማይተመን ግን የሚሰጠው አገልግሎት ግን ከዛ በላይ የሆነ ማለት ነው። ስለዚህ እሱንም በሚመለከት ይችን መልእክት አስተላልፈን እንድናልፍ ስለፈለግኩኝ ነው።
ያው በትክክል ገልጸሽዋል። እንደውም አንድ ነጥብ ትዝ ብሎኝ ነው። ባልና ሚስት እኮ የሚያደርጉት ቃል ኪዳን ራሱ በደጉም ጊዜ በመልካሙም ጊዜ አብረው ለመሆን ነው። እነዚህን ነገሮች share አድርገው ለማለፍ ነው። ይህም ሊታይ ይገባል።
እንደ ባልና ሚስት አብሮ መኖርና ጋብቻ ላይ በሚመለከት በንብረት ጋር ያለ መሰረታዊ ልዩነት ምንድን ነው ያለው? ምናልባት በዛው ደግሞ ጋብቻና እንደ ባልና ሚስት መኖርን በሚመለከት ያለውንም ልዩነት ነክተን እንለፈው።
ሁለቱ እንደ ባልና ሚስት ጋብቻና እንደ ባልና ሚስት፣ ያው ጋብቻ ማለት የሁለት ተጋቢዎች በቤተሰብ ሕጉ ላይ አንድ ወንድና አንድ ሴት በቤተሰብ ሕጉ ላይ በተቀመጠው ስርዓት የሚያደርጉት ትስስር ነው። አንደኛው በሃይማኖት ስርዓት፣ ሌላው በባህላዊ ስርዓት፣ ሶስተኛው ደግሞ በክብር መዝገብ ፊት ሹም ባለበት የሚደረግ ነው። Civil marriage የምንለው ነው። በእነዚህ በሶስቱ የተደረገ ከሆነ ጋብቻ አለ፣ በመካከላቸው የጋብቻ በሕግ ጥበቃ የሚደረግለት ግንኙነት አለ ይባላል። እንደ ባልና ሚስት አብሮ መኖር ደግሞ ቀደም ሲል በገለጽነው መሰረት የተጋቡ ባልና ሚስቶች በሚኖሩበት መልክ ብሎ ያስቀምጠዋል። ልክ ባልና ሚስት በሚኖሩበት መልክ ባልና ሚስት የሚያደርጉትን ነገሮች በሙሉ እያደረጉ በትንሹ ለ3 ዓመት አብረው የኖሩ ሲሆኑ የሕግ ጥበቃ ይደረግለታል። ይሄ ነው የሁለቱ ልዩነት። በጋብቻና እንደ ባልና ሚስት አብሮ በመኖር መካከል ስለ ንብረት፣ ስለ ጋራ ንብረት፣ ስለ ግል ንብረት የተቀመጠው ልዩነቱ ቅድም የገለጽኩት ነው። ጋብቻ ከተደረገ ጀምሮ በማንኛውም ሰዓት 3 ዓመት ሳይሆንም ሲፈርስ ጥበቃ ይደረግለታል። እንደ ባልና ሚስት መኖር ግን 3 ዓመት የግድ ካልሞላ በ2 ዓመት ውስጥ ግንኙነቱ ቢፈርስ የህግ ጥበቃ ስለሌለው የንብረት ክፍፍል የለም። ሌላ የንብረት ግንኙነትን ባይሆን የግል ግንኙነት ላይ የጋብቻ ዝምድና እንደማይፈጥር የተገለጸ ነው በግልጽ። ንብረት ካላፈሩና ልጆች ካልወለዱ እንደ ባልና ሚስት የሚኖሩ ሰዎች ወደ ፍርድ ቤት ሄደው ፍቺ መጠየቅና መለያየትን ሳይጠይቅ በራሳቸው ወስነው መለያየት ይችላሉ። ይሄ ነው ልዩነታቸው። ንብረትን በተመለከተ ግን የተቀመጠው ምንድን ነው? ቀደም ሲል የገለጽነው ከ57 ጀምሮ ያሉት፣ ከ85 ጀምሮ ያሉት የባልና ሚስት ድንጋጌዎች፣ የጋራና የግል ንብረትን በተመለከተ የተቀመጡ የጋብቻ ድንጋጌዎች በሙሉ እንደ ባልና ሚስት አብሮ መኖር ላይ ተገልጸዋል። እነሱም ከአንቀጽ 101 ጀምሮ እስከ 103 በግልጽ የንብረት ላይ ያለውን ውጤት ያሳያል። ንብረት ላይ ያለው ውጤት ምንድን ነው? ልክ እንደ ጋብቻ በ3 ዓመት ውስጥ አብረው መኖሩ እስከተረጋገጠ ድረስ እንደ ባልና ሚስት ቅድም ባልናቸው ሁኔታ ውስጥ ከኖሩ ለንብረትም የሚደረገው ጥበቃ እኩል ነው። በጋራ ያፈሩት ንብረት ከዛ መኖር ከጀመሩበት ጀምሮ ያፈሩት ንብረት የጋራ ነው ተብሎ ይገመታል። ልዩነት የለውም የሚደረገው ጥበቃ። ከዚህም በተጨማሪ በአንቀጽ 102 ወይ 103 ላይ በግልጽ ያስቀመጠው ከ85 ጀምሮ የተቀመጠው የባልና ሚስት ንብረትን ስለማጣራት የሚሉት ድንጋጌዎች እንደ ባልና ሚስት አብሮ ለመኖርም እንደሚሰራ በግልጽ በ103 ላይ ተቀምጧል። ስለዚህ አንድ አይነት ነው effect ኣቸው። ቀደም ሲል ከገለጽኩት ውጭ ጥበቃው እኩል ጥበቃ ይደረግላቸዋል ንብረትን በተመለከተ።
ስለዚህ እንደ ባልና ሚስት አብረው የሚኖሩ ወይንም ደግሞ ቅድም በገለጹት ሶስቱ አይነት የጋብቻ መመስረቻ ስርዓቶች ያልተጋቡ ሰዎች 3 ዓመትን አብረው ከኖሩ ከዛ በኋላ የሚኖረው ንብረትን በሚመለከት በጋብቻም በእንደ ባልና ሚስት መካከል ያለው ተመሳሳይ ነው፣ ልዩነት የለውም ማለት
እኩል ጥበቃ ነው የሚደረገው። ያፈሩት ንብረት የጋራ ይሆናል። ቀደም ሲል የግል ንብረታቸው የግል የሚሆን ይሆናል። ተመሳሳይ ነው።
ጋብቻ ላይ ምናልባት አንዳንድ ክርክር ሲነሳበት የምናየውና ብዙ ጊዜ ልለው እችላለሁ ሴቶች የሚጠይቁት ጥያቄ የጋብቻው በሶስት አይነት መንገድ የተመሰረተ እንደሆነ በክብር መዝገብ ሹም ፊት ቀርቦ በሃይማኖትና በባህል የሚለው እንደተጠበቀ ሆኖ ምናልባት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠውን ውሳኔ አለ። በተለይ በተለይ ደግሞ ይሄ የሽማግሌ ተልኮ በባህላዊ መንገድ የተደረጉትን እንደ ጋብቻ አለማየትና ወረቀት ስለሌለን ስላልተፈራረምን ብቻ ትዳር የለም በሚል በተለምዶ መካካዶችን እናያለን። ሴቶቹም ደግሞ ወይም ደግሞ እንግዲህ ጋብቻ አለን ብለው የሚያስቡት ወንድም ይሁን ሴትም፣ ብዙ ጊዜ ሴቶች ስለሆነ ሴቶች ያልኩት፣ እነሱም ደግሞ አይ በቃ ወረቀት ስለሌለን ጋብቻ የለም በመሀላችን የሚል አይነት አስተሳሰብ ስላለ የባህል ጋብቻ ላይ ትንሽ እሷ ላይ አብራርተናት ብናይ።
እሺ፣ የባህል ጋብቻን በተመለከተ የጋብቻ ማስረጃ ምንድን ነው የሚለው መጀመሪያ። የጋብቻ ማስረጃ አንዱ ሰርተፊኬት ነው። ብዙ ጊዜ ችሎት ላይ ስንሰራም የጋብቻ ማስረጃ አለን ተብሎ የሚቀርበው የጋብቻ ውል ነው። Actually የጋብቻ ውልና የጋብቻ ሰርተፊኬት ይለያያሉ። ጋብቻው ስለመፈጸሙ በሶስቱ ስርዓቶች ውስጥ ስለመፈጸሙ ማስረጃ ነው የጋብቻ ሰርተፊኬት፣ የምስክር ወረቀቱ። የጋብቻ ውል ግን ስለ ግል ባልና ሚስቶች ስለ ግል ግንኙነታቸውና ቀደም ብለንም እንደገለጽነው ስለ ጋራ ንብረቶቻቸው ባለቤትነትና አስተዳደር የሚያደርጉት ስምምነት ነው። ስለዛ ጋብቻ መፈጸሙን ለማስረዳት አንዱ ሰርተፊኬቱ ነው። ከሰርተፊኬቱ ሌላ ሰርግ መኖሩ፣ ሽምግልና ሄዶ እወቅልን ተብለው ድግስ መኖሩ አንዱ ነው። እንደውም በእንግሊዝኛው ምን ይሉታል? "The celebration of marriage is the proof of it" ይላሉ። "The celebration of marriage is the proof of it" ማለት የጋብቻው ድግስ የጋብቻው ማስረጃ ነው። ስለዛ በውል ያደረጉት እንደ ውል ቢያዝም ውል መኖሩ፣ ጋብቻውን ሲፈጽሙ ሰዎችን ጠርተው ደግሰው እወቁልን ማለቱ፣ በቬሎ ፎቶ መነሳታቸው፣ እነዚህ እነዚህ በበቂ ሁኔታ ለጋብቻ ማስረጃ ናቸው። ተፈጽሟል፣ በባህል ተፈጽሟል ማለት ነው። በግልጽ በዚህ ብሔር ወይም በዚህ ባህል አይነት ተፈጽሟል ባይባልም በሀገራችን ሽምግልና ተልኮ ድግስ ተደርጎ እወቁልኝ ተብሎ ጎረቤት ዘመድ በዛ መሰረት ነው ጋብቻ የሚፈጸመው። እነዚህ ነገሮች የጋብቻ ማስረጃ ናቸው።
ትክክል ነው። አመሰግናለሁ።
እንደዚህ ብዬ ነው።
ልክ ነው። የባልና ሚስት አብረው ሲኖሩ አሁን ቅድም ሲባል እንደነበረው እንደ መርህ የምናስቀምጠው ነገር ጋብቻው ከተመሰረተ በኋላ የተፈራ ንብረት በሙሉ የጋራ ነው የሚል መርህ አለ። ነገር ግን ባልና ሚስት አብረው ሲኖሩ ወይም በጋብቻ ውስጥ እያሉ የግል የሚባል ንብረት ሊኖራቸው ይችላል። የባል ንብረት ነው ይሄ፣ የሚስት ንብረት ብቻ ነው ይሄ ልንል የምንችለው አለ። በምን አይነት ሁኔታ ነው እንደዛ የሚባለው?
ባልና ሚስት አብረው እየኖሩ የግል የሚባል ንብረት ሊኖራቸው ይችላል። በአንቀጽ 57 ላይ፣ በተሻሻለ ቤተሰብ አንቀጽ 57 ላይ ያለ ግብይት የተገኙ የግል ንብረቶች ብሎ ያስቀምጣቸዋል። አንቀጽ 58 ላይ ደግሞ በግብይት የተገኙ የግል ንብረቶች ብሎ ከፋፍሎ አስቀምጧቸዋል። ያለ ግብይት የተገኙ የባልና ሚስት የጋራ ያልሆኑ የግል ንብረቶች አንዱ በግልጽ የታወቀ ነው። ከጋብቻ በፊት አንዱ ተጋቢ ያፈራው እሱ የግል ነው። ሌላ በትዳር ውስጥ ከሆኑ ደግሞ አንደኛው ተጋቢ በግሉ የሚያገኘው ስጦታ ወይም ውርስ፣ በግላቸው ያገኙት፣ በግላቸው የሚለው ሊሰመርበት ይገባል። ምክንያቱም አንቀጽ 62 ላይ ስለ ጋራ ንብረት የሚያወራው ላይ የሚገልጸው ላይ ምን ይላል? በግላቸው በውርስ ያገኙት በግላቸው መሆን አለበት። ይህ ደግሞ የሚሆነው ኑዛዜው ላይም ስጦታው ላይ የግል መሆኑን የሚያመለክት ካልሆነ የጋራ ነው ተብሎ ስለሚታሰብ ይሄ አለግብይት የተገኙ የግል ንብረቶች ናቸው። አንዱ በውርስ ወይም በስጦታ የሚያገኘው በግሉ ያገኘው፣ ሌላው ደግሞ ከጋብቻ በፊት ያፈራው፣ ይሄ ያለ ግብይት የተገኘ የጋራ ንብረት ነው። ሌላው አንቀጽ 58 ላይ ቀደም ሲል እንደገለጽኩት በግብይት የተገኘ ወይም ደግሞ በጋብቻ ውስጥ እያሉ በግዢ የተገኘ ንብረት ማለት ነው። በግብይት ማለት በግልጽ ለማስቀመጥ በጋብቻ እያሉ በግዢ ተገኝቶ የግል ንብረት ሊሆን የሚችለው ቀደም ሲል አንዱ ተጋቢ በግል ያፈራውን ንብረት ለውጦ ወይም ሸጦ በሚያገኘው ገንዘብ አሊያም ደግሞ በባንክ ጥሬ ገንዘብ ያስቀመጠውን የግል ገንዘቡን አውጥቶ የሚገዛው ንብረት በጋብቻ ውስጥ ቢገዛም የግል ንብረት ነው። እዚህ ላይ ግን 58 ንዑስ አንቀጽ 2 በግልጽ ያስቀመጠው ግዴታ አለ። በጋብቻ ውስጥ የሚገዛ ንብረት በሙሉ የባልና ሚስቱ የጋራ ንብረት ነው ተብሎ ስለሚታሰብ በዚህ መልኩ ቀደም ሲል የነበረ ንብረት ተሽጦ ተለውጦ በግል ገንዘብ የተገዛ ገንዘብ የግል የሚሆነው በግል ይህንን በግል ያመጣው ሰውዬ ወደ ፍርድ ቤት ሄዶ የግል ይባልልኝ የሚል ጥያቄ አቅርቦ ፍርድ ቤቱ ሲያጸድቀው ብቻ ነው። ካላጸደቀው 62 ንዑስ ቁጥር 3 ላይ በግልጽ ባስቀመጠው መሰረት በግብይት የተገኘ በሙሉ የጋራ ንብረታቸው ነው ተብሎ ስለሚገመት ያንን ያጣል። ስለዚህ እነዚህ ናቸው ሁለቱ የግል ንብረቶች፣ በግብይት የተገኙ ያለ ግብይት የተገኙ ብሎ የሚያስቀምጣቸው እነዚህ ነው። ይህም ማለት ባልና ሚስቶች በጋብቻ ውስጥ የግል ንብረት ሊኖራቸው ይችላል ማለት ነው።
ቅድም ሲገልጹ የነበረው አንድ መርህ ጋብቻ አንደኛው ተጋቢ ከሌላው አለአግባብ የሚበለጽግበት መሆን የለበትም ያሉት ከዚህ ጋር የሚሄድ ይመስለኛል። ለምሳሌ ንብረቱ የተፈራው የጋብቻ ላይ አብረው ሲኖሩ ሰዎች ከጋብቻ በኋላ የተፈራ ነገር በሙሉ የጋራ ነው የሚባልበት ምክንያት የጋራ ጥረት ስላለው ነው እንጂ አንዱ የአንደኛውን እንዲወስድ ከሚል መነሻ አይደለም። ከዛ በተጨማሪ ደግሞ አሁንም እንደገለጹት ደግሞ የተቀመጠ ገንዘብ ከነበረ ንብረቱ መጀመሪያ ለምሳሌ አንድ ቤት ኖሮ ያ ቤት ተሸጦ ሌላ በተመሳሳይ ዋጋ እንግዲህ ጭማሪ ካለው በኋላ ላይ እናወራበታለን፣ እሱ ላይ ወደ ኋላ ስለምንመጣ እነሱ ነገሮች ካሉ የግል ንብረት ከሆነ የግል ሆኖ ይቀራል። ግን ደግሞ ዋና ደግሞ መርህ ስላለ በትዳር ውስጥ የተፈራ ንብረት ነው። ነገር ግን ይሄ ከኔ ግል ንብረት የመጣ ነው፣ አካውንቱ የኔ ነው፣ ገንዘቡ የነበረው ከኔ አበድሮኝ ነው የሚል ደግሞ ያልተገባ ደግሞ እንዳይመጣና ሌላውም ደግሞ የጋራ ከመሆን እንዳይቆም ደግሞ ፍርድ ቤት መጽደቅ አለበት። ያውም ፍርድ ቤቱ ካመነበት አይደል ቀርቦ ይሄ የግል ይባልልኝ ሲባል የግል ስለመሆኑ። ግን እዚህ ጋር ማንሳት የምፈልገው አንዳንዴ ተጋቢዎች ምናልባት አሁንም ተመልካቾችም እኛንም ሲያዩን ትዳር ውስጥ ያሉና ሰላማዊ ትዳር ያላቸው ሰዎች ከሆኑ እኛ አብረን እየኖርን አይደለ ወይ? አንዳችን ለአንዳችን ሁሉ ነገራችንን ለመሰጣጠት ቃል የተገባባን ሰዎች አይደለን ወይ? የግል ንብረት የጋራ ንብረት የሚል ምን አመጣው? ከእንደገና ደግሞ የግል ንብረትም ቢሆን ለምሳሌ የግሌ ነው የሚለው ሰው ሄዶ እና ሊያስመዘግብ ፍርድ ቤት የሚሄድ ከሆነ እነዚህ ነገሮች በጋብቻው መካከል አለመተማመን የሚፈጥር የሚመስል ጋብቻን ወይም ደግሞ በሁለቱ መካከል ያለ ካለው ግንኙነት ይልቅ ንብረትና ገንዘብን ያስበለጡ የሚያስመስል ወይም ደግሞ እንደዛ ሆኖም ደግሞ ብዙ ጊዜ ሰዎች አይ በፊትማ ሰላም ስለነበርን ይህን ያላስመዘገብኩት ግን የግሌ ነው፣ መጨረሻ ላይ ጸብ ሲመጣ ፍቺ ሲመጣ እንደዚህ አይነት ነገሮች ስለሚመጡ ምናልባት ምን ለማለት እየፈለግን እንደሆነ ቢያስረዱልኝ ደስ ይለኛል።
ያው እንደዚህ የተገኙ ንብረቶችን ወደ ፍርድ ቤት ሄደው በግል ያመጣው ማስመዝገብ አለበት የሚለው ባልና ሚስት ተደጋግፈው ከመኖር ሌላ ጉዳያቸውን በግልጽ ይነጋገራሉ ተብሎ ነው የሚገመተው። ግልጽነት ሊኖረው ይገባል። ትዳር በግልጽነት ላይ በሙሉ ፈቃድና ቀደም ሲል አንዱ መርህ በሙሉ ፈቃድና በነፃነት የሚኖሩበት ተቋም ነው። ስለዛ በግልጽ ስለ ንብረት ማስተዳደር በግልጽ ተነጋግረው ከግል ንብረት የመጣ ከሆነ በግልጽ የሚታወቅ ነገር ነው። ይህንን የግል ይባልልኝ ማለት ጸብን ሊፈጥር ይገባል ብዬ አላምንም። ይሄ ካልተፈታ እኮ ዞሮ ዞሮ ጸብ መፍጠሩ አይቀርም። ይሄ አለመፈታትም የግል ይባልልኝ ብሎ ያላስመዘገበው በውስጡ የጋራ ይሆንብኛል አይሆንብኝም እያለ በነፃነትና በመተማመን እንዳይኖር ያደርገዋል። በመጨረሻም የጸብና የፍቺ ምክንያት ራሱ ሲሆን አይተናል። ከዛ መገናኘት እንዳለ ደግሞ መለያየት አለ። ይህንን ለወደፊትም ያለውን ተገቢ ያልሆነ የባልና ሚስት ንብረት ክፍፍል ጭቅጭቅ ከማስቀረት አኳያ ይሄ ተገቢ መርህና ተገቢ the morality of law ም ትክክል ሞራልን የጠበቀ ነው። ይህንን የሚያስብል ነው ብዬ አላምንም።
የንብረትን በሚመለከት አንዳንዴ ቅድም እንደ ባልና ሚስት አብሮ መኖርና ጋብቻ ለያይተን ስናወራ ነበር። ግን በተግባር ደግሞ የሚያጋጥሙን አንዳንድ ሁኔታዎች አሉ። ለምሳሌ ጋብቻው የሚፈጸመው በክብር መዝገብ ሹም ፊት የምንበለው በሃይማኖት የምንበለው በባህል የሚፈራረሙትና ጋብቻው አለ የሚባልበት ቀንና ተጋቢዎቹ ወይም ደግሞ ጥንዶቹ አብረው መኖር የሚጀምሩበት ቀን ግን የሚለያይበት ጊዜ አለ። በተግባር እንደዚህ አይነት ነገሮች ስላሉ ማለት ነው። ለምሳሌ ንብረቱ የተፈራው ጋብቻው ከመፈጸሙ በፊት ይሁንና ሰዎቹ ግን አብረው እየኖሩ በጋራ ጥረታቸው ያፈሩት የጋራ ንብረት ሊኖር ይችላል። ለምሳሌ አንድ ዓመት አብረው እየኖሩ በዛ አንድ ዓመት ውስጥ ቤት ሊገዙ ይችላሉ፣ መኪና ሊገዙ ይችላሉ።
ገንዘብ ሊያጠራቅሙ ይችላሉ። ከዛ ግን ከአንድ ዓመት በኋላ ጋብቻ ሊፈጽሙ ይችላሉ። እንደዚህ አይነት ነገሮች ሲኖሩ ጋብቻው የተፈጸመው በዚህ ቀን ስለሆነ የጋራ ሊባል የሚችለው ከጋብቻ በኋላ ያለው ነው የምንለው ወይንስ ከጋብቻ በፊት አብረው የሚኖሩ ሰዎች ካሉ ህጉ ምን አይነት ነው ጥበቃ የሚያደርግላቸው? ንብረታቸውስ እንዴት ነው የሚሆነው?
ልክ ነው። አሁን እንደገለጽሽው ባልና ሚስት እንደ ባልና ሚስት መኖር 3 ዓመት ሲኖሩ ነው ጥበቃ የሚደረግለት። አንዳንድ ሰዎች ግን ቀደም ብለው እንደ ባልና ሚስት መኖር ይጀምሩና እንደ ባልና ሚስት ያለው ግንኙነት 3 ዓመት ሳይሞላው 1 ዓመት ወይ 2 ዓመት ላይ ያለ በጋራ ስምምነት ወይ ደግሞ አሊያም በአንዱ ተጋቢ ጠያቂነት ይሄኛው አስተማማኝ አይደለም ጋብቻና ብዙ ሰው ጋብቻ ሲኖር ብቻ ጥበቃ የሚደረግ ስለሚመስለው ጋብቻ እናድርግ ብሎ ጥያቄ በሚቀርብበት ሰዓት በሁለቱ ስምምነትም ሊሆን ይችላል፣ በአንዱ ጠያቂነትም ሊሆን ይችላል። በጋራ ተስማምተው ጋብቻ ሊፈጽሙ ይችላሉ። በዚህ ሰዓት ምን ይሆናል? ቀደም ብለው እንደ ባልና ሚስት አብረው ሲኖሩ ያፈሩት ንብረት ጋብቻ ውስጥ ተቀላቅሎ የጋራ ይባላል ወይስ ደግሞ 3 ዓመት ሳይሆን ስለተጋቡ ያ ጥበቃ ሊደረግለት አይገባም፣ የጋራ ሊሆን ይገባል፣ የግል ሊሆን ይገባል የሚል ጥያቄ አለ። በእርግጥ መሆን ያለበት እነዚህ ሰዎች እኮ አሁን 1 ዓመት ላይ ቢለያዩ እንደ ባልና ሚስት ኖረው ባይጋቡ ኖሮ እኮ 3 ዓመቱን ይሞሉት ነበር አይደል? 3 ዓመቱን ይሞሉትና ባይጋቡ ኖሮ አሁን ተጋብተው ቀጠሉ ግንኙነቱን። ባይጋቡ ኖሮ 3 ዓመቱን አብረው ይኖሩና እንደ ባልና ሚስት አብሮ መኖር በሕግ ላይ የሚያመጣው ውጤት ተጠቃሚ ሊሆኑ ይገባል ይችሉ ነበር። ነገር ግን ጋብቻውን በማድረጋቸው ወደ ጋብቻ ወደ በለጠው ከባልና ሚስት አብሮ ከመኖር በለጥ ያለው ወደ በለጠ ግንኙነት ወደ ጋብቻ ስለሄዱ ብቻ ይህንን መብት እንዲከለከሉ ተገቢ ነው ብዬ አላምንም። እኔ ሕጉ ላይ በግልጽ የተቀመጠ ነገር የለም። ይህንን በተመለከተ የተሻሻለ ቤተሰብ ሕግ ላይ አሁን የጠየቅሽኝን ጥያቄ በተመለከተ ምንድን ነው ውጤቱ የሚለውን በግልጽ አስቀምጥም። ሊሆን የሚገባው ትክክለኛው የሕጉን spirit የሕጉን መንፈስ ስናይ እንደዚህ ሊሆን ይገባል የሚል አለ። ከዚህ ቀደምም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አስገዳጅ የሕግ ትርጉም በዚህ ላይ ሰጥቷል። እንደ ባልና ሚስት አብረው ሲኖሩ ያፈሩት ንብረት ጋብቻ ፈጽመው ከቀጠሉ የጋራ ይሆናል የሚል በግልጽ ያልታተመ ቅጽ ላይ ነው ውሳኔውን ሰጥቶበታል።
አሁን ያሉትን በሚመለከት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠው ውሳኔ ተገቢ ነው ብዬ የማስብበት ምክንያት አንዳንዴ ሰዎች የሕጉን ክፍተት በመጠቀም ወይም ሕጉ ምንም ስላላለ ብቻ ትክክል ባልሆነ መንገድ መጠቀምም ሌላውም ደግሞ መጎዳትም የለበትም። ሀሳቡ ግን ምንድን ነው? ዋናው ሰዎች አብረው ሲኖሩ በጋራ ያፈሩት ንብረት የጋራ ነው የሚል ከሆነ በጋራ አብረው ሲኖሩ ነበር አልነበረም የሚለውና ንብረቱ የተፈራው ደግሞ አብረው እየኖሩ በነበረበት ወቅት ነው አይደለም የሚለውን proof ማድረግ እስከተቻለ ድረስ ገና ለገና የመጀመሪያው ግንኙነት 3 ዓመት ስላልሞላው 1 ዓመት ብቻ ስለሆነ አይ እሱ ለብቻ እንደ ባልና ሚስት ግንኙነት ተብሎ ከዛ 3 ዓመት ስላልሞላው እሱ ላይ አይሰራም። ከዛ ደግሞ አንድ ተብሎ የሚቆጠረው ደግሞ ከጋብቻ በኋላ ነው የሚለው መከራከሪያም ሆነ የትኛውም እንትን ተቀባይነት ያለው አይመስለኝም። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠው አስገዳጅ ውሳኔም ከዚህ በመነሳት ግንኙነቱ አደገ እንጂ በመሀላቸው ያለውን ግንኙነት እስካላቋረጠ ድረስ ዞሮ ዞሮ በጋራ አብረው በነበሩበት ወቅት ያፈሩት ንብረት ከሆነ የጋራ መባሉ አግባብ ነው። ይሄም አንዳንድ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሚሰጣቸው ውሳኔዎች እንደዚህ አይነት ክፍተቶችን የሚሞሉ አሉ። በእርግጥ ሕግ የማውጣት አይደለም ኃላፊነቱ፣ ግን እንደዚህ አይነት ደግሞ ሕጎች እንዴት ነው መተርጎም ያለበት፣ ክፍተት ሲኖር እንዴት ነው የሚለውን በሚመለከት በደንብ አድርጎ ይህንን gap ሞልቶታል ብዬ አስባለሁ። በባልና ሚስት እንግዲህ አብረው ሲኖሩ በጋራ ንብረት ሊያፈሩ ይችላሉ። የግል ነው የጋራ ነው እንዴት ነው የሚባለው ቅድም አየ ነው። ግን ደግሞ የጋራ የሆነ ንብረታቸው ለን በሚመለከት የአንዱ ተጋቢ ብቻ የሚወስናቸው ውሳኔዎች ይኖራሉ። ለምሳሌ ለብቻው ቤት ለመሸጥ ወይም ደግሞ ያላቸው ንብረት ለመሸጥ፣ በስጦታ ለመስጠት ወይም ደግሞ ለሌላ ሶስተኛ ወገን በማንኛውም መልኩ የሌላውን ተጋቢ ፈቃድ ሳይጠይቅ ልንለው እንችላለን። ወይም ደግሞ ብቻውን ሊያስተላልፍ የሚችልበት ሕግ የሚፈቅድለት አግባብ አለ ወይ? እንደዛ ካልሆነ ደግሞ ያለበት ግዴታ ምንድን ነው? ማስተላለፍ የሚፈልግ በስጦታ መስጠት፣ መሸጥ ወይም ደግሞ በሌላ መልኩ ለሌሎች ማስተላለፍ የሚፈልግ ተጋቢ ካለ ምን ግዴታ አለበት? ያኛው ተጋቢ ደግሞ ምን አይነት መብቶች ነው ያሉት? ህጉስ ምን ይላል እዚህ ላይ?
የግል ንብረቱን ከግል ንብረቱም ጀምር የግል ንብረቱን አንዱ ተጋቢ በጋብቻ ቀደም ሲል ከጋብቻ በፊት ያፈራውን ወይም ደግሞ የግል ንብረት እንዴት እንደሚገኝ ቀደም ብለን ገልጸናል። የግል ንብረቱን በገዛ ፈቃዱ የማንንም ፍቃድ ሳይጠይቅ መሸጥ፣ መለወጥ ያው የንብረት መብቶች የሚባሉት መሸጥ መለወጥም ነው አንዱ። በዛ መሰረት መሸጥ መለወጥ ይችላል። ለየት ባለ መልኩ ግን ከህጉ ውጭ የውልና ሰነዶች ማረጋገጫና ምዝገባ ሲሄዱ አንዱ ተጋቢ ቀርቦ የኔ ጋራ ንብረት አይደለም፣ ብንጋባም አሁን የግል ንብረቱ ነው፣ እኔ ልሸጥ አይገባም፣ እሱ ብቻውን እንዲፈርም ሊደረግ ይገባል ቢልም ተቀባይነት የለውም። ሁለቱም እንዲፈርሙ የንብረቱ ባለቤት የሆነውም እንደ ሻጭ ሆኖ እንዲፈርሙ ይደረጋል። የጋራ ንብረትን በተመለከተ ግን በግልጽ የተሻሻለው የቤተሰብ ሕግ አንቀጽ 68 ላይ የሌላውን ተጋቢ ፈቃድ የሚጠይቁ ምን ምን እንደሆኑ በግልጽ አስቀምጧቸዋል። የማይንቀሳቀስ ንብረት፣ ማንኛውም የማይንቀሳቀስ ንብረት መሸጥ፣ መለወጥ፣ በዋስትና ማስያዝ እንዲሁም ሌሎች ሶስተኛ ወገኖች በዚህ የማይንቀሳቀስ ንብረት ላይ መብት እንዲያገኙ ለማድረግ አንዱ ተጋቢ የሌላኛውን ተጋቢ ፍቃድ ሳይጠይቅ ማድረግ አይችልም እንደዚህ አይነት ውሎች። ሌላው የሚንቀሳቀሱ ንብረቶችን በተመለከተ ያስቀመጠው ነው። የሚንቀሳቀሱ ንብረቶችን በተመለከተ ከ500 ብር በላይ የሆኑ የሚንቀሳቀስ ንብረትን አንደኛው ተጋቢ ብቻውን ሌላው ተጋቢ ፍቃድ ሳይሰጥ መሸጥ፣ መለወጥ፣ በዋስትና ማስያዝ፣ በማንኛውም መንገድ ወደ ሶስተኛ ሰው ማስተላለፍ ይህንን አይችልም። ሌላ የሚከለክለው ከ100 ብር ጀምሮ ያለ ማንኛውም ንብረትን በስጦታ ለሌላ ሰው የአንደኛው ተጋቢ ፍቃድ ሳይኖር መስጠት አይችልም። እንደው ከንብረት ጋር ባያያዝም ደግሞ እዚሁ አንቀጽ ላይ ከ500 ብር በላይ አንድ የተጋባ ሰው፣ ጋብቻ የፈጸመ ሰው የሌላውን ተጋቢ ፍቃድ ሳይጠይቅ ከ500 ብር በላይ ለሌላ ሰው ለሶስተኛ ወገን ማበደር አይችልም። ይሄ በግልጽ ተቀምጧል። እነዚህ የተጋቢዎችን ፍቃድ የሚጠይቁ ነው። ይህንን እነዚህ ፍቃድ የሚጠይቁ ጉዳዮችን የአንዱን ፍቃድ ሳይጠይቅ ሌላኛው ማድረግ አይችልም። በሕግ የተቀመጠውን ግዴታ ይህንን ተላልፎ አንደኛው ወገን እንደዚህ አይነት ውሎችን ቢያደርግ፣ ንብረቶችን አሳልፎ ቢሰጥ ምንድን ነው የሌላኛው መብት የሚል ጥያቄ ጠይቀሽኛል። አንድ ላይ ይዘሽ የሌላኛው መብት ምንድን ነው? አንቀጽ 69 ዝቅ ብሎ አስቀምጦታል መብቱ ምን እንደሆነ። የማይንቀሳቀስ ንብረትን፣ ማንኛውንም የማይንቀሳቀስ ንብረትን፣ የሚንቀሳቀስ ደግሞ ከ500 ብር በላይ የሆነውን ከ100 ብር ጀምሮ ስጦታ የተደረገ ከሆነ ሌላኛው ተጋቢ ፍርድ ቤት ሄዶ ውሉ እንዲፈርስ አመልክቶ ውሉን ማስፈረስ አለበት ነው። የይርጋ ዘመን ግን ተቀምጦለታል። የይርጋ ዘመኑ እንደዚህ አይነት ህገወጥ ውል መደረጉን ካወቀ በ6 ወር ውስጥ መጠየቅ አለበት። በአቅም ራሱ በአቅም በማንኛውም ሁኔታ ደግሞ በ2 ዓመት ውስጥ መጠየቅ ግዴታ አለበት ተብሎ በግልጽ ተቀምጧል። ምናልባት አንዳንድ ጊዜ ሁለተኛውን በተመለከተ በማንኛውም ሁኔታ በ2 ዓመት ውስጥ ካልጠየቀ በይርጋ ይታገዳል፣ መጠየቅ አይችልም ንብረቱ ከተሸጠ በኋላ አንድ ሰው የሚለውን በተመለከተ ብዙ ሰዎች ያነሱታል። ይሄ ህግ ተገቢ ነው ወይ? አንድ ሰው አብሮ እየኖረ ንብረቱ ተሽጦበት 2 ዓመት ሙሉ ላያቅ ይችላል። ሳያቅ ባወቀበት ጊዜ በማንኛውም ሰዓት ባወቀበት ሰዓት ሊያነሳ ለምን ህጉ እንደዚህ አያስቀምጥም ነው። የህጉን ዓላማ ስናይ ያው የይርጋ ድንጋጌዎች ዓላማን ማየት አስፈላጊ ነው። አንደኛው ሶስተኛ ወገን ንብረት የገዛ ወገን አለ። ይህንን ንብረት የውልን ለውል ጥበቃ መደረግ፣ ለውል መፈጸም ጥበቃ ማድረግ የህጉ ዓላማ ስለሆነ የገዛ ሰው ሁሌ ከባልና ሚስት ንብረት ከአንዱ የገዛ መች ነው የሚጠይቁኝ እያለ ይጠይቁኝ ይሆን እያለ እየበረገገ እንዲኖር ህጉ ስለማይፈቅድ፣ ህጉ ደግሞ ቸልተኞችንም ስለማይደግፍ፣ በሌላም በኩል ደግሞ የጋራ ንብረትን ማስተዳደር በተመለከተ ቀደም ሲል በፍትሐብሔር ህጉ ላይ ሳይሻሻል፣ ይሄ በፍትሐብሔር ህጉ ላይ ያለ በጋራ ባል ነው የሚያስተዳድረው። አሁን ሁለቱም በጋራ የማስተዳደር መብት ተሰጥቷቸዋል። የማስተዳደር መብት ከመሰጠት ሌላ በተጨማሪም የግልንም ሆነ የጋራ ንብረት የሚያስተዳድርን አንዱን ተጋቢ ሌላኛው ተጋቢ መግለጫ መስጠት ይጠይቃል። እንዴት እያስተዳደርክ ነው፣ ንብረቱ የት ነው ብሎ የመጠየቅ መብት በግልጽ ህጉ ላይ ተቀምጧል። ይህን መብቱን መጀመሪያ መጠቀም exercise ማድረግ ይችል ነበር። ይህንን ካላደረገ ግን ውሎች ጥበቃ ሊደረግላቸው ስለሚገባ ወደ ፍርድ ቤትም ሄዶ ማስፈረስ ያለበት ለዛ ነው። ከመጀመሪያውም void አይደለም። እነዚህ ውሎች ህገወጥ ውሎች አይደሉም። ትክክል ህግን የተከተለ ውል ላይሆን ይችላል። ነገር ግን ከመጀመሪያው void ወይም ደግሞ ውጤት አልባ አይደለም፣ ዋጋ የሌለው void ab initio አይደለም። ውጤት ስላለው ሌላው ሄዶ ማስፈረስ ስላለበት ነው። መቼ ያስፈርሳል የሚለው ደግሞ እንደ ማንኛውም ህጎች በይርጋ ሊታገድ ስለሚገባ በዚህ መሰረት ተቀምጧል።
በደንብ share ያደርጉታል ብዬ አስባለሁ። በፍርድ ቤት ላይ አንዳንዴ ምን ያጋጥማል እና ሰዎችም ይሄ 2 ዓመቱ fair አይደለም መቀመጡ የሚሉበት ምክንያት ወይም ገደብ መቀመጥ የለበትም። ቅድም እንደተባለው በትዳር ላይ አብሮ ሲኖር አንደኛው ተጋቢ ያለበትን ግዴታ ካለማወቅ ወይም ደግሞ ሌላው ላይ መብቴ ነው፣ ምንም አይነት ነገር ማድረግ መብቴ ነው ብሎ ከመነሳት ሊሆን ይችላል። ወይም ደግሞ ሌላኛው ወይ ቤት ያለችውም ደግሞ ንብረቱ ላይ ምንም አይነት ነገር እያደረገ ያልሆነው ተጋቢ ደግሞ ባለማወቅና በቸልተኝነት እኔ ባልፈርምለት ምንም አይነት ነገር ቢያደርግ ተቀባይነት የለውም የሚል የተሳሳተ አይነት ግምት አለ። ምናልባት አንዳንዴ ሰዎች እርስዎ ጋር በጥብቅና ስራም ሲመጡ ተመልክተውት ሊሆን ይችላል። እኛም የሚያጋጥመን ሲመጡ አይ ይሄ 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 ነገር መሸጡን አውቃለሁ፣ ነገር ግን ያው እኔ ስላልፈረምኩለት መፍረሱ አይቀርም አይነት ወይም ደግሞ የዛን የሽያጭ ዋጋ ግማሹን ለእኔ መስጠት ኃላፊነት ያለበት የሚል አይነት የተሳሳተ ግምት ስላለ ማለት ነው። ስለዚህ 6 ወሩና 9 ወሩን ማነው 6 ወሩና 2 ዓመቱን በሚመለከት የተቀመጠውን አስመልክቶ አንዳንዴ ቤት የሚቀመጡ ሰዎች ወይም ደግሞ ንብረቱ ላይ ውጭ ወጥተው የማይሰሩ፣ ስለ ንብረቱ ወዴት ሄደ፣ ከየት ሄደ፣ እንዴት ሆነ የሚለውን ነገር የማይመለከቱ ሰዎች ሲሆኑ በሁለት ነገር ጥንቃቄ ማድረግ ያለባቸው ይመስለኛል ከሚያጋጥመን ነገር። አንደኛ ውክልና ይሰጣል። ብዙ ጊዜ አንዱ ተጋቢ ለሌላው ውክልና ይሰጣል። ሌላው ሌላውን ሳያማክር ይሸጣል፣ ይለውጣል። እንደዛ ሲሆን ነው እንግዲህ መነጋገር የማያስፈልገው። አለበለዛ ግን ቅድም እንደተባለው እንኳንና የጋራ ንብረት ላይ የግል የተባለው ላይ ራሱ የጋብቻ ሰርተፍኬት ካለ የሚሸጥበት ቦታ ወይም መፈረም ያለበት ቦታ ላይ ስለሚጠየቅ ማለት ነው። ውልና ማስረጃ ተጋቢ ካለ ተጋቢ መጥቶ እንዲፈረም አንደኛው ጥንቃቄ መደረግ ያለበት ውክልና ላይ፣ ሁለተኛ ውክልና ከተሰጠም በኋላ ባይሰጥም ደግሞ በሌሎች መንገዶች የሚባክኑ ነገሮች እንዳይኖሩ ደግሞ check ማድረግ፣ ንብረቱ የት ነው ያለው፣ የቤቱ ካርታ የት ነው ያለው፣ የመኪናው ሊብሬ የት ነው ያለው፣ ያለን ገንዘብ ምን ያህል ነው፣ ለማን ምን ያህል ወጣ የሚለውን ነገር መነጋገር ትዳሩን የሚያደፈርስ ነገር አይደለም። ይልቁንም በኋላ ላይ ከሚፈጠሩ ያልተገቡ ነገሮች እነሱ ስለሚታደጋቸው እቺን ለማለት ነው። ሌላ የግል ንብረትን በሚመለከት አሁን ቅድም ሲነሳ ነበረ። ውልና ማስረጃ ራሱ የግል ንብረት በሚመለከት አንድ ሰው ካገባ በኋላ የግሉ ንብረት ለመሸጥ ለመለወጥ ራሱ ሲሄድ ሌላኛዋ ተጋቢ እንድትመጣ ወይም እንዲመጣ የማድረግ ነገር አለ መስተካከል ያለበት ብለን የምናስበው፣ ምክንያቱም የግል መሆኑን እስካረጋገጠና ሌላኛው ተጋቢ እስከፈቀደ ድረስ መሆን ስለሌለበት ማለት ነው። ግን የግል ንብረት ካለው አንድ ተጋቢ የግሉ ንብረት የሚያመጣው ጥቅም ወይም የሚያመጣው ገቢስ እንዴት ነው የሚሆነው? ገቢው ወይም ደግሞ የሚገኘው ጥቅም የግል ሆኖ ነው የሚቀረው ወይንስ እንዴት ነው እሱ ላይ ያለውን ነገር በሚለው ደግሞ ህጉ ምን ይላል?
እሺ፣ ገቢን በተመለከተ ቅድም መርሆችን ስገልጽ በጨረፍታ ነክቼው ነው ያለፍኩት። አንቀጽ 58 ንዑስ ቁጥር 1 ላይ በግልጽ ተቀምጧል። የጋራ ንብረት የሚለው ላይ የጋራ ንብረት የባልና ሚስት የጋራ ንብረት ምንድን ነው የሚለውን ባልና ሚስት በጋራ እና በግል ጥረት የሚያገኟቸው እንዲሁም ደግሞ ከጋራም ሆነ ከግል ንብረት የሚያገኙት ገቢ የግል ሀብታቸው ነው ብሎ አስቀምጧል። ንብረቱ የጋራ ሊሆን ይችላል። ከዚህ የጋራ ንብረት የሚመነጨው ግን ፍሬው ገቢው የጋራ ነው የሚሆነው፣ የጋራ ሀብታቸው ነው የሚሆኑት። ለምን? በአንደኛው መርህ ቀደም ሲል እንደገለጹ ነው የባልና ሚስት መረዳዳት፣ ወጫቸውን መሸፈን፣ ሁለቱም እንደየ አስተዋጽኦአቸው እንደ ችሎታቸው አስተዋጽኦ ነው የሚለው አስተዋጽኦ ሊያደርጉ ይገባል። አንዱ የበለጠ ንብረት ኖሮት አንዱ ላይኖረው ይችላል። እንደየችሎታቸው ለጋብቻቸው አስተዋጽኦ ሊያደርጉ ስለሚገባ ደሞዝን ጨምሮ ሌሎች ገቢዎቻቸው ከጋራም ከግልም ንብረት የሚያገኙት የግል ሀብቶቻቸው ነው። ንብረቱ ግን የግል ሆኖ ይቀራል። የግል ንብረት የግል ንብረት ሆኖ ነው የሚቀረው። ሲከፋፈሉም አብረው ባሉበትም ሰዓት የግል ነው። ገቢ ግን የጋራ ነው፣ በግልጽ የተቀመጠ ነው።
ዕዳንስ በሚመለከት እንዴት ነው የሚሆነው? ለምሳሌ ሰዎች ንብረታቸውን ማስተዳደር ብቻ ወይም የግልና የጋራ ንብረትን ማፍራት ብቻም ሳይሆን በኑሮ ሂደት ዕዳ ውስጥ ሊገባ ይችላል። ስለዚህ የባልና ሚስት አብረው ሲኖሩ የጋራ ዕዳ ነው የሚባለው ምን አይነት ዕዳ ነው? የግል ዕዳ ነው የሚባልስ አለ? ወይንም ደግሞ ዕዳ ውስጥ የሚገባ ተጋቢ ካለ መጀመሪያ ትዳሩን በሚመለከት ወይም የሌላውን ተጋቢ ፈቃድ በሚመለከት ምን ምን ቅድመ ሁኔታዎች መሟላት አለባቸው?
ዕዳን በተመለከተ የግልና የጋራ ዕዳ ብሎ ያስቀምጣቸዋል። በግልጽ የግል ዕዳዎች እነዚህ ናቸው ብሎ ባያስቀምጥም ከግል ከአንደኛው ተጋቢ የሚጠየቅ ዕዳ ብሎ አንቀጽ 70 ላይ የተሻሻለው የቤተሰብ ሕግ አንቀጽ 70 ላይ በግልጽ አስቀምጦታል። በግል ከአንዱ ተጋቢ የሚጠየቅ ዕዳ አለ ማለት ነው። እንደዛ ብሎ ካስቀመጠ እነዚህ ዕዳዎች እንዴት ሊከፈሉ ይገባል የሚለውን ነው የሚያሳየው። ምንድን ናቸው የሚለውን አይዘረዝርም። እንዴት ሊከፈሉ ይገባል። አንድ ተጋቢ በግሉ ሄዶ ያገኘው የገባበት ዕዳ ካለ በመጀመሪያ ከዚህ በግል ሄዶ ዕዳ ውስጥ ከገባው ተጋቢ የግል ንብረት ላይ የሚቀነስ ይሆናል። ይህ የማይሸፍን ከሆነ ግን ወደ ጋራ ሀብታቸው ይሄዳል። ሌሎች የጋራ ዕዳ ተብሎ የሚገመቱ በአንቀጽ 71 ላይ የተቀመጡ አሉ። የጋራ የሚባሉ እዛው አንቀጽ 71 ንዑስ ቁጥር 2 ላይ 70 ንዑስ ቁጥር 2 ላይም ተቀምጠዋል። ለጋራ ጥቅም ለጋብቻ ጥቅም የዋለ ዕዳ ከሆነ አንደኛው እንደውም ከዚህ የሚቀድመው የትኛው ነው? ሁለቱ በጋራ የገቡት ዕዳ ከሆነ፣ አንዱ ተጋቢ ብቻ ሳይሆን ሁለቱ ተስማምተው ያደረጉት ዕዳ ፈርመውም ይሁን በውልም ባይሆን ሄደው የገቡበት ዕዳ በማንኛውም ሁኔታ ተስማምተው ያደረጉት ከሆነ፣ ይህ ከተረጋገጠ በጋራ ያደረጉት ከሆነ የጋራ ዕዳቸው ነው። አንደኛው ተጋቢ ግን ብቻውን ሄዶ የሌላውን ፍቃድ ሳይጠይቅ የገባው ዕዳ ከሆነ የዕዳው ገንዘብ ለጋራ ጥቅም ውሏል ተብሎ የሚረጋገጥ ከሆነ የጋራ ዕዳቸው ነው የሚሆነው። ዝቅ ብሎ በተመሳሳይ ድንጋጌ ዝቅ ብሎ ባለ ድንጋጌ ላይ ደግሞ እነዚህ ለጋራ ጥቅም ውለዋል ተብሎ ለጋራ ጥቅም ዕዳው ውሏል ተብሎ የሚገመተው ምን ምን ሲሆን ነው የሚሉትን ሶስት ነጥቦች አስቀምጧል። አንደኛው ለባልና ሚስቱ የዕለት ተዕለት ኑሮ የዋለ ከሆነ የብድር ገንዘቡ ዕዳው መጥቶ ለባልና ሚስቱ የዕለት ተዕለት ኑሮ ከዋለ ለጋራ ጥቅም ውሏል ተብሎ ይገመታል። ሌላ ሁለተኛው ደግሞ ምንድን ነው? ሁለተኛው የቀለብ የመስጠትን አንዱ ተጋቢ የቀለብ የመስጠትን ግዴታውን ለመወጣት ለልጆች ቀለብ ከዋለ ብሎ ሁለተኛ ነጥብ በግልጽ አስቀምጧል። ሁለተኛው ይሄ ነው። ሶስተኛው ላይ ደግሞ ለፍርድ ቤት ቀርቦ ከነዚህ ከሁለቱ የተለየ ሆነው ለፍርድ ቤት ቀርቦ ፍርድ ቤቱ ለጋራ ጥቅም ውሏል ብሎ የሚቀበላቸው ዕዳዎች ይላል። ምንድነው? እዚህ ላይ ለፍርድ ቤቱ ፍቅድ ስልጣን ተሰጥቷል። የፍርድ ቤቱ discretion ነው። ከነዚህ ውጭ ከሁለቱ ቀደም ሲል ከገለጽናቸው ውጭ ያሉትንም ዕዳዎች አይቶ ይሄማ ለጋራ ጥቅም ውሏል ብሎ በማስረጃ አረጋግጦ ሊወስን ይገባል። እነዚህ ሶስቱ ነገር ላይ ከዋለ አንደኛው ተጋቢ ብቻውን ሄዶ ዕዳ ውስጥ ቢገባም የጋራ ስለሆነ ዕዳቸው የጋራ ነው ተብሎ ይወሰዳል። አከፋፈሉን በተመለከተ ቀደም ሲል በገለጽኩት ድንጋጌ ላይ ተቀምጧል። በመጀመሪያ ቀጥታ ሄዶ ከጋራ ንብረታቸው ላይ የሚከፈል ይሆናል። የጋራ ንብረታቸው ሊሸፍን የማይችል ከሆነ ዕዳውን ከባል ወይም ከሚስት የግል ንብረት ዕዳ ውስጥ ካልገባውም ጭምር ሄዶ ዕዳውን ካልወሰደው ብድሩን ካልወሰደው ጭምር የግል ንብረት ሊከፈል ይገባል በሚል በግልጽ ተቀምጧል።
የማስረዳት ሸክሙ ግን የማን ነው? ለምሳሌ አሁን በሁለት መንገድ የክርክሮችን እንመለከታለን። አንደኛው ፍቺ በሚደረግበት ጊዜ መጀመሪያ ልክ ንብረት እንደሚከፋፈሉት ገንዘብ እንደሚከፋፈሉት ሁሉ ዕዳም የጋራ ነው። Presumption ኑ ወይም ደግሞ መጀመሪያ የሚሰጠው ግምት ማለት ነው። ስለዚህ እዛ ላይ የሚመጣው ክርክር ምንድን ነው? ይሄ ዕዳ እኔን የሚመለከት አይደለም፣ የራሱ ወይንም የራሷ ዕዳ ነው በሚል የሚመጡ ክርክሮች አሉ። እንደዛ በሚሆንበት ጊዜ አሁን ያስቀመጡልን ነገሮች አሉ። ፍርድ ቤት ራሱ ሲያምንበት የጋራ ነው ተብሎ ሁለቱ የተፈራረሙበት ወይም ደግሞ ሁለቱ ያመኑበትና በጋራ የሚቀበሉት ከሆነ ብዙ ጊዜ ክርክር የሚያስነሳ አይደለም። አንደኛው ብቻ ያደረገውን ዕዳ እንመልከትና burden of proof ኡ ወይንም ደግሞ የማስረዳት ሸክሙ የማን ነው? የሚወሰደው የጋራ በትዳር ውስጥ አብረው ሲኖሩ የተወሰደ የብድር ገንዘብ ካለ ለጋብቻ ጥቅም ወይም ደግሞ ለጋራ ጥቅም እንደዋለ ግምት ወስደን የምናልፈው ነው ወይንስ ያንን rebut የምናደርግበት ያንን የምናስተባብልበት የተለየ በምሳሌ ማስረዳት የሚቻል ከሆነ እና በተግባር የሚያጋጠመ case ካለ እሱን ብናነሳው ጥሩ ይመስለኛል።
እሺ፣ የማስረዳት ሸክሙ የማን ነው የሚለው ጥሩ ጥያቄ ነው። የቤተሰብ ችሎት ላይ ወይም ደግሞ የቤተሰብ ሕጉን መሰረት አድርጎ የሚነሱ ክርክሮች አብዛኛው የማስረዳት ሸክም ናቸው። ለምን የቤተሰብ ሕጋችንን ብናይ 223 አንቀጽ ናት በጠቅላላ። ከ223 አንቀጾች ውስጥ አብዛኛውን ብናይ ይገመታል፣ እንዲህ ተብሎ ይቆጠራል። የግምት አብዛኛው የህግ ግምት የሚወሰድባቸው ጉዳዮች ናቸው። በግልጽ ማረጋገጥ የማይቻሉ ጉዳዮችም ስለሆኑ በባልና ሚስት አብረው በሚኖሩበት ሰዓት የሚከሰቱ ጉዳዮች ስለሆኑ specifically ይህንን ዕዳን በተመለከተ አንዱ ተጋቢ abuse እንዳያደርገው ሌላውን ተጋቢ መጠየቅ ይችል ነበር ፈቃዱን ወደ ብድር ውስጥ ሲገባ። በግሉ ሄዶ ግን ብድር ውስጥ ከገባ የሌላውን ፈቃድ ሳይጠይቅ እንዲገባ ከተፈቀደ abuse ያደርገዋል። ሁሉም ሰው የፍቺ ጊዜ ዕዳ አለብኝ፣ ይህን ፈርሜያለሁ፣ ይህን ዕዳ ተቀብያለሁ እያለ ንብረቱን በዜሮ ማጣፋት በዕዳ ውስጥ መክተት ሰውን ይሆናል። ስለዚህ የማስረዳት ሸክሙ ሄዶ ዕዳውን የገባው ሰው ነው። ገንዘቡን አምጥቶ ምን ውስጥ አዋለው? የዕለት ተዕለት ኑሮ ውስጥ ነው። የባልና ሚስቱ የዕለት ተዕለት ኑሮ ለዛ ነው የዋለው። ለልጆች ቀለብ ክፍያ ነው የዋለው። ወይም ደግሞ ፍርድ ቤቱ ሶስተኛ ላይ ሊቀበላቸው በሚችሉ ምክንያቶች የጋራ ጥቅም ውሏል ብሎ የማስረዳት ሸክሙ የተበዳሪው ነው። ምናልባት ከዚህ ከአንድ አንቀጽ ጋር እንዳይምታታ እፈራለሁ። በጋብቻ ውስጥ የተሸጠ ንብረት ጥቅሙ ለጋራ ጥቅም ውሏል ተብሎ የሚለው እሱ ሌላ ነው። ተስማምቶ የሸጡት ከሆነ ሁለቱም እያወቁ እዛ ላይ ተስማምተው ነው ተስማምቶ የሸጡት ከሆነ በጋብቻ ውስጥ ሸጠው ገንዘቡ ለጋራ ጥቅም ተብሎ ውሏል አልዋለም የሚለው ወገን ነው እዛ ላይ ማስረዳት ያለበት፣ የማስረዳት ሸክም ያለበት። ለምን አብረው ተስማምቶ የሸጠውን ገንዘብ ወደ ቤቱ የገባውን ሌላኛው ተጋቢ አይ ብሎ ይህንን አስረዳ ማለት ባልና ሚስቶች አብረው ሲኖሩ የሂሳብ መዝገብ እንዲይዙ ለ tax purpose ልክ እንደሚደረገው የሂሳብ መዝገብ ይዘው እድሜ ልካቸውን እንዲኖሩ እንደማድረግ ስለሚቆጠር የጋራ ንብረት ሽያጭ ላይ የተለየ ነው። እዚህ ላይ ግን ሄዶ በግሉ የገባው ዕዳ እስከሆነ ድረስ ለጋራ ጥቅም መዋሉን የማስረዳት ሸክሙ የተበደረው ተጋቢ ነው ብዬ።
አንዳንዴ ለቢዝነስ ያዋልኩት ነው፣ ነጋዴ ነኝ እኔ፣ ስለዚህ ገንዘብ ተበድሬያለሁ፣ እዛ ቢዝነስ ላይ አውየዋለሁ የሚልም ይመጣል። ወደ ቤት ብቻ ወይም ደግሞ ለቤት ለልጆች ቀለብ ቤት ለማስተዳደር ብቻ ሳይሆን ቢዝነሱም ወይም ደግሞ የሚሰሩት የንግድ ስራ ገንዘብ የሚያመጣ እስከሆነ ድረስ የጋራ ስራ እንደሆነ ስለሚገመት ለዛ አውየዋለሁም ስለሚባል አንዳንዴ ይሄ ለፍርድ ቤቱ የሚለቀቀውም discretion እሱ ነው። እነዚህን ነገሮች ፍርድ ቤቱ ተመልክቶ ይሄ ለዚህ ነው፣ ይሄ ለዚህ ነው የሚለውን ማየት ስለሚጠበቅበት ማለት ነው። ሌላ ሁለተኛው ደግሞ scenario የፍርድ ቤት እነዚህ ሰዎች መጥተው ክርክር በሚያደርጉበት እዚሁ ብድሩ ላይ በሚያደርጉበት ወቅት አንድ አበዳሪ ልንለው እንችላለን ወይም ዕዳ ጠያቂ ሁለቱንም አንድ ላይ ክስ ሊመሰረት ይችላል። ትዳር ውስጥ ሆነው ራሱ ማለት ነው፣ ፍቺ ሳይመጣ ነገር ግን ከየትኛው ነው ማንን ነው መጠየቅ ያለብኝ ብሎ ክሶች ሲመጡ እንመለከታለን አይደል? ብድር ወይም ደግሞ ዕዳን በሚመለከት ማለት ነው። እሱ ላይስ እንዴት ነው የሚሆነው?
ቀደም ሲል እንደገለጽነው አንቀጽ የተሻሻለ ቤተሰብ ሕግ አንቀጽ 70 ንዑስ ቁጥር 1 እና 2ን ማየት ተገቢ ነው ለዚህ ጉዳይ። ቀደም ሲልም በተወሰነ መልኩ ነክተነዋል። አንድ ተጋቢ የሌላውን ፍቃድ ሳይጠይቅ ሄዶ ብድር ቢወስድ አፈጻጸሙን በተመለከተ እንዴት ነው ዕዳው የሚከፈለው የሚለውን በግልጽ ተቀምጧል። በመጀመሪያ ብድሩ ውስጥ ሄዶ ከገባው ብድሩን ካመጣው በግል የሚጠየቅ ሲሆን ማለት ነው። ብድሩን ካመጣው ዕዳ ውስጥ ከገባው ተጋቢ የግል ንብረት ይወሰዳል። የግል ንብረቱ ሳይበቃ ወደ ጋራ ካልበቃ ወደ ጋራ ንብረታቸው ይሄዳል። ወደ ጋራ ንብረታቸው ሄደ ማለት በተዘዋዋሪ ብድሩን ያልወሰደውም ተጋቢ ተጠየቀ ማለት እኮ ነው። ስለዚህ ሊጠየቅ ይችላል ማለት ነው። ከዚህ አንጻር በተዘዋዋሪ ሊጠየቅ ይችላል። ክሱን አቀራረብ በተመለከተ አንድ ሰው ለአንዱ ተጋቢ ብቻ ያበደረውን ብድር በተመለከተ አጣምሮ ክስ ሊያቀርብባቸው ይችላል። ክስ አቀራረቡን ያው ከሳሹ ነው የሚመርጠው፣ በዛ መሰረት ሊያቀርብባቸው ይችላል። ሲቀርብባቸው ግን እንዴት ሊታይ ይገባል የሚለውን በተመለከተ የፍትሐብሔር ችሎት ነው የሚቀርበው። ይሄ ዕዳን በተመለከተ ክስ የሚያቀርበው አቤቱታ አቅራቢው የፍትሐብሔር ችሎት ላይ ነው የሚያቀርበው፣ የቤተሰብ ችሎት ላይ ሳይሆን። እዛ ግን የፍትሐብሔር ችሎት ቢሆንም ወደ ተሻሻለው የቤተሰብ ሕግ አንቀጽ 70 የፍትሐብሔር ሕጉ ሄዶ ይህንን መመልከት አለበት፣ መለየት አለበት። ከአንዱ ተጋቢ በግል የሚጠየቅ ነው ወይስ ለጋራ ጥቅም ለትዳር ጥቅም የዋለ የጋራ ዕዳ ነው የሚለውን መለየት አለበት። ለምን? አፈጻጸሙ የተለያየ ስለሆነ አፈጻጸሙ ይለያያል። ቀደም እንዳልን አንዱ በግል የሚጠየቅ ከሆነ በመጀመሪያ ዕዳ ውስጥ የገባው ተጋቢ የግል ንብረት ማስፈጸሚያ ይሆናል። ይህ ካልበቃ ወደ ጋራ ንብረታቸው ይሄዳል። የጋራ ከሆነስ የጋራ መሆኑን ይህ ችሎት ከለየ አፈጻጸሙ ምን ይሆናል? በቅድሚያ ቀጥታ ሄዶ የጋራ ንብረታቸው ከጋራ ንብረታቸው ነው ዕዳው ሊከፈል የሚችለው። የጋራ ንብረታቸው ግን ይህንን ዕዳ ሊከፍል ካልቻለ ከእያንዳንዱ ተጋቢ ከባል ወይም ከሚስት የግል ንብረት ድረስ ይሄዳል። አፈጻጸሙ የተለያየ ስለሚሆን የውሳኔው አፈጻጸም የፍትሐብሔር ችሎቱ የሚሰጠው ውሳኔ አፈጻጸም የተለያየ ስለሆነ ዋናው ችሎት ወደ ተሻሻለው የቤተሰብ ሕግ ሄዶ አንቀጽ 70ን ንዑስ ቁጥር 1ና 2ን በአግባቡ አይቶ የግል ከአንዱ ተጋቢ ብቻ የሚጠየቅ የግል ዕዳ ነው ወይስ ደግሞ ለጋራ ጥቅም የዋለ በጋብቻ ላይ የዋለ የጋራ ዕዳ ነው የሚለውን ለይቶ ውሳኔውን በግልጽ ሊሰጥ ይገባል ብዬ አምናለሁ።
በፍርድ ቤት የተረጋገጠባቸው ዕዳ የጋራ ዕዳ ቢኖር ባልና ሚስቶች ወይም ደግሞ ሁለቱም በጋራ የጋራ ዕዳቸው ስለመሆኑ ያመኑት ዕዳ ከሆነ እና የጋራ ንብረታቸው ደግሞ ክፍፍል ሊደረግበት ከሆነ እንዴት ነው ዕዳው የሚከፈል?
ልክ ነው። ባልና ሚስት በፍርድ የተረጋገጠባቸው ሊሆናል። ቀደም ሲል እንደገለጽነው ክስ ቀርቦባቸው በሌላ ችሎት በፍርድ የተረጋገጠ የጋራ ዕዳ ነው ተብሎ የተወሰነባቸው ወይም ደግሞ ሁለቱም ያመኑት ዕዳ ከሆነ ምን ይሆናል የሚለውን የተሻሻለው ቤተሰብ ሕግ አንቀጽ 89 በግልጽ አስቀምጦታል። በርዕስም የዕዳ ጠያቂዎችን መብት ስለማክበር ይላል። የዕዳ ጠያቂዎችን ከባልና ሚስት ዕዳ የሚጠይቁ ሰዎች መብት መከበር ስላለበት ምንድን ነው የሚሆነው? በፍርድ የተረጋገጠ ወይ ያመኑት ከሆነ ንብረታቸውን በሚከፋፈሉ ጊዜ ይሄ ዕዳ ተለይቶ ተቀንሶ ይቀመጣል ይላል። ምናልባት ቀደም ሲል አላነሳነውም እንጂ እንደው በተወሰነ ደረጃ የቤተሰብ ሕጉ ንብረትን በተመለከተ ያስቀመጣቸው አንዱ መርህ የሶስተኛ ወገኖችን መብት ማክበር ነው።
ብዙ ጊዜ ይነሳል። ዕዳ ጠያቂዎችን ምናምን የሶስተኛ መብት እንዲጠበቅ ጥረት ያደርጋል የቤተሰብ ችሎት ባልና ሚስት በሚያደርጓቸው ክርክሮች አንዱ መሪ ይሄ ነው። ስለዛ ተቀንሶ ይቀመጣል ነው። በተግባር ግን ቤተሰብ ችሎት ላይም እያለው በጥብቅና ላይም አሁን ስሰራ በተግባር ቤተሰብ ችሎቱ ተቀንሶ እንዲከፈል የሚል ሊፈጸም የሚችል ውሳኔ ሲወስን አልገጠመኝም። የሚሆነው ምንድን ነው? ሁለቱም ያመኑት ነው፣ የጋራ ዕዳቸው ነው ብሎ የጋራ ዕዳ ነው ብሎ ይወስናል እንጂ ሊፈጸም የሚችል ውሳኔ አይሰጥም። ሊፈጸም የሚችለው ውሳኔ ዞሮ ዞሮ የሚሆነው ገንዘብ ጠያቂው በፍትሐብሔር ችሎት ከሷቸው አፈጻጸም ችሎት ሄዶ ያመኑት ስለሆነ ከንብረታቸው ወይም ከገንዘባቸው ያንን ውሳኔ ሊያስፈጽም ይችላል እንጂ ችሎቱ ብዙ ጊዜ የቤተሰብ ችሎት ሊፈጸም የሚችል ለሶስተኛ ወገን ውሳኔ ሲሰጥ አይታይም። ቶም ራሱ ተከራክሮ እንደዚህ አይነት ሊፈጸም የሚችል ውሳኔ አይሰጥም።
ምናልባት ከዚህ ካልተጠየቀ ዳኝነት ጋር በተያያዘና በጉዳዩ ላይ ተከራካሪ ላልነበረ ሰው መብት መስጠትን አይነት ውጤት ስለሚኖረው ያንንም ከግምት በማስገባት ይመስለኛል። ምናልባት ለምሳሌ የተበደርነው ሰነዱ በግልጽ እያሳየ ከዚህ ባንክ ወይም ከዚህ ግለሰብ ይህን ያህል ዕዳ አለ ተብሎ ዕዳው የዚህ ባንክ ከዚህ ባንክ ያወጡት የጋራ ዕዳቸው ነው ከማለት በዘለለ ለዚህ ባንክ ይከፈል ወይም ደግሞ ብሎ ውሳኔ መስጠት ስነስርዓት ሕጉም ያንን ስለማይፈቅድ plus ክርክሩም ደግሞ የቤተሰብ ስለሆነ የቱን የጋራ ንብረታቸው የቱን የጋራ ዕዳቸው በኋላ ላይ የሚመስለኝ እኔ አፈጻጸም ላይ ሲመጣ የሚለይ ይመስለኛል። አይደለ? ለምሳሌ ንብረታቸው በሚከፋፈሉበት ወቅት ይሄ ንብረት ወይም ደግሞ ይሄ ዕዳ የጋራ ዕዳ ነው እስከተባለ ድረስ ካልተከፈለ ሁለቱንም የሚለቃቸው ስላልሆነ ጣልቃ ገብም አሁን ቅድም እንዳሉት እሱም የሚሰራ አይደለም የቤተሰብ ጉዳይ ስለሆነ ምናልባት አዲስ ክስም ቀርቦ በዛ መልኩ solve የሚደረግ ይሆን ይሆናል።
ልክ ነው። አሁን ያነሳሽው የዳኝነትም መከፈል አለበት። አንድ ሰው ዳኝነት ሲጠይቅ የዳኝነት ተከፍሎ መቅረብ አለበት። የስነ ስርዓት ህጉም ባልተጠየቀ ዳኝነት ላይ የሚል አለ። ግን አንቀጹ በግልጽ ስለሚያስቀምጥ ይሄ ሊተገበር አይችልም የሚለውን ለማንሳት ነው። አንቀጹ ተለይቶ ይከፈላል ነው የሚለው።
ትክክል።
ተለይቶ ይከፈላል ስለሚል በዚሁ መሰረት እሱን ለመግለጽ ያህል ነው
ያነሳው። ልክ ነው። በፍቺ ጊዜ አሁን እንግዲህ ህጎቹን አየን። ያው ፍቺ ሲመጣ ነው በተለይ ንብረት ክፍፍል ላይ የምናመጣው አይደል? የጋራና የግል ንብረትን በሚመለከት ማለት ነው። ፍርድ ቤቶቹ እንዴት ነው ይሄንን እያስተናገዱ ያሉት? የጋራ ንብረትን ማከፋፈል ላይ ወይም ደግሞ የጋራ ንብረት አወሳሰድ ላይ በሚመለከት ህጉን ተከትሎ ያለ ነው ወይ ወይንስ የፍርድ ቤቶቹን አሰራር በአጠቃላይ እንዴት ይመለከቱታል?
የፍርድ ቤቶች እንዴት ያስተናግዱታል የጋራ ንብረት ክፍፍልን በተመለከተ የሚለውን ያው ከአቤቱታው አቀራረብ ብንጀምር ከፍቺ በኋላ እንዴት ያየዋል የሚል ስለሆነ ጥያቄው፣ የተሻሻለው የቤተሰብ ህግ ላይ በግልጽ ያስቀመጠው ፍርድ ቤቱ ከፈቀደ አስፈላጊ ሆኖ ካገኘ የፍቺ ውሳኔ ከሰጠ በኋላ ማለትም በተግባር ያለው ፍቺንና የልጆችን የሚመለከቱ ሶስቱን ነጥቦች ማለትም የልጅ አስተዳደግ፣ የልጅ ጉብኝት እና የልጅ ቀለብን ከፍቺ ጋር አንዴ ከወሰነ በኋላ መዝገቡ ይዘጋል። በዚህ ላይ መሰረት ያደረገ ነው። 6 ወር ሊያቆየው ይችላል የሚል እሱ መሰረት ሆኖ ሌላ ደግሞ ተጋቢዎቹ በስምምነት ጉዳያቸውን ጨርሰው ለማጸደቅ የመምጣት እድላቸውን እንዲጠቀሙ ይዘጋዋል። መዝገቡ ከተዘጋ በኋላ በስምምነት ሊጨርሱ ካልቻሉ አንዱ ተጋቢ በሚያቀርበው የንብረት ዝርዝር አቤቱታ ሌላው መልስ ሰጥቶ ክርክሩ የሚቀጥል ይሆናል። የንብረት ክርክርን በተመለከተ ፍርድ ቤቱ እንዴት እያያቸው ነው የሚለውን በተመለከተ በጠቅላላ ድንጋጌዎችን አሁን ያወራንባቸውን የቤተሰብ ሕጉን ድንጋጌ ብናይ የፍቺ ውጤት የሚለውን፣ የባልና ሚስት ንብረትን ማጣራት እንዲሁም ደግሞ የጋብቻ ውል የምትለውን አንድ አንቀጽ አንቀጽ 42ን ብናይ 30 ድንጋጌዎች ናቸው፣ 30 አንቀጾች ናቸው በጠቅላላ። እነዚህን 30 አንቀጾች ግልጽ ተደርገው የተቀመጡ ናቸው። አንዳንድ ቦታ ላይ በዝምታ የሚያልፋቸው ነው እንጂ ያሉት የተቀመጡት ህጎች ግልጽ ናቸው። ቅድም እንደነገርኩሽ አከራካሪው አንዳንዱ ማን ሊያስረዳ ይገባል የማስረዳት ሸክም ነው። በስር ፍርድ ቤትም ግድፈት ከተፈጸመ አብዛኛውን ጊዜ የሚነሱት ክርክሮች የህግ ክርክሮች ሳይሆኑ question of fact ናቸው። የፍሬ ነገር ጉዳይ የማስረዳት የማስረጃ ምዘና ግድፈት ነው የሚፈጸመው። ግልጽ ስለሆኑ ይህን በተመለከተ ግልጽ ህጎች አሉ። በግልጽ የተቀመጡት ህጎች የማይሸፍኗቸውን በተመለከተ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የተለያዩ ውሳኔዎችን እየወሰነ ይህንን ክፍተት እየሞላ ነው። በዝምታ የሚያልፋቸው ላይ ብዙ ውሳኔዎች ተሰጥተዋል። የባልና ሚስት የንብረትን ክፍፍል በተመለከተ። ስለዛ በዚህ መልኩ በግልጽ የተቀመጠ ነገር ስለሆነ ፍርድ ቤቶቹ አሁን የሚሰሩበት የሚያስተናግዱበት ሁኔታ the law and the practice በተግባር ያለውና በህጉ ላይ ያለው ተጣጥሞ እየሄደና በአግባቡ እያስተናገዱ ነው። ከማስረጃ ምዘና ውጭ ያለውን የህግ ክርክርን በተመለከተ በአግባቡ ህጉን ተከትለው እየሰሩ ነው ብዬ አምናለሁ። ቀደም ሲልም የገለጽሽው 2004 ላይ የፌዴራል የመጀመሪያ ደረጃ ፍርድ ቤት ያሳተመው የሴቶችና የሕፃናትን ጉዳይ የሚመለከቱ የሕግ ማዕቀፎች እንዲሁም የፌዴራል ጠቅላይ ፍርድ ቤት በባልና ሚስት ጉዳዮች ላይ የሰጣቸው ውሳኔዎች ተብሎ በአንድ ጥራዝ በፌዴራል ፍርድ ቤት ሲታተም እነዚህን ክፍተቶች የሰበሩ ውሳኔዎች ብዙ እየተሰጡ ስለሆነ በወቅቱ በሰዓቱ የነበሩት የፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዚዳንት በሰጡት አቅጣጫ ቤተሰብ ችሎት ላይ ያለው ሰርተን ጥራዙን አሁን ይጠቀሙበት አላውቅም። በብዛትም ቤተሰብ ችሎት ላይ ያሉ አንዳንዴ ለቤተሰብ ችሎት ዳኞች ታድሏል። አሁን ይሄ ከተሰራ እኔ ሰርቼ ለፍርድ ቤቱ ራሱ ካስረከብኩ 2004 ላይ መሰለኝ 13 ዓመት ሆኖታል። ከዛ በኋላ ብዙ የፌዴራል ጠቅላይ ፍርድ ቤት ውሳኔ ተሰጥተዋል። ህፃናትን በተመለከተም ኢትዮጵያ የተቀበለቻቸው አዳዲስ ዓለም አቀፍ ሰነዶች ካሉ እነሱ ተካተው የፌዴራል ጠቅላይ ፍርድ ቤት በግልጽ ነው ካየሹ index ኡ ላይ በግልጽ ልጅን በተመለከተ ንብረትን፣ እዳን በተመለከተ ተለይቶ ነው የተቀመጠው። ምናልባትም index መስራት የፌዴራል ጠቅላይ ፍርድ ቤት ውሳኔዎችን index መስራት የተጀመረው ከዚህ ስራ ጀምሮ ነው ማለትም ይቻላል። የመጀመሪያ ደረጃ ፍርድ ቤት ነው ይህንን መስራት የጀመረው ማውጫዎቹ። በዚህ መሰረት ዳኞቹ የቤተሰብ ችሎት ላይ በተለይ ያሉ ዳኞች የተለያዩ ህጎችን ከመፈለግ አንድ ላይ compile የተደረገ update ተደርጎ ቢሰጣቸው ከዚህም በበለጠ ወጥ በሆነ መንገድ ባልና ሚስት የንብረትንና ሌሎችንም ክርክሮች ወጥ በሆነ መልኩ ሊያስተናግዱ ይችላሉ ብዬ አምናለሁ። አሁንም የንብረት ክፍልን በተመለከተ ህጉን ተከትለው እየሰሩ ነው። ይህ ነው የእኔ አመለካከት።
እዚህ መጽሐፍ ላይ የቤተሰብ ግንኙነቶችን እንዲሁም የህፃናትና የሴቶች መብቶችን የሚመለከቱ የተለያዩ ህግጋት፣ ዓለም አቀፍና ሀገራዊ ስምምነቶች አሉበት። ከዛም በተጨማሪ ደግሞ የቤተሰብ ህግን የተመለከቱ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔዎች አሉ። እንደዚህ አይነት compile የተደረገ ወይም ደግሞ የተጠረዘ ነገር ማግኘት አንደኛ ለችሎቶች አሁን በተለይ በተለይ ደግሞ አሁን በጣም አስፈላጊ ይመስለኛል። 2004 ላይ የተጀመረ ነው። በፍርድ ቤት ላይ በስራ ላይ እያሉ ያዘጋጁት ነው። ለዛ በጣም እናመሰግናለን። በተመልካቾችም ስም ቀላል ነገር ስላልሆነ ማለት ነው። ቀላል ያደርጋል ነገሮችን። ሁለተኛ ደግሞ አሁን በተለይ ደግሞ እንደሚታወቀው በጣም የተለያዩ የሰበር ሰሚ ችሎት የሚሰጣቸው አስገዳጅ ውሳኔዎች ይኖራሉ። ስለዚህ አንዳንዴ በተሻረም የሰበር ሰሚ ችሎት ውሳኔ ክርክር ሲደረግ እንመለከታለን። አንዳንዴ ደግሞ ለጉዳዩ አግባብነት የሌላቸው የሰበር ሰሚ ውሳኔዎች ሲጠቀሱ እንመለከታለን። በእርግጥ የቤተሰብ ጉዳዮች ላይ እንደየጉዳዩ አይነት የተለያየ አይነት አቋም ሊያዝበት እንደየጉዳዩ የተለያየ ቢሆንም ግን መሰረታዊ የምንላቸውና አስገዳጅ የሆኑ specially ደግሞ ህጎችን በሚመለከት በዚህ መልኩ አሁንም ድጋሚ update ተደርጎ ቢቀርብና የሚመለከታቸው ፍርድ ቤቱ ላይ ያሉ አመራሮችም ይህንን ቢያስቡበት እግረ መንገዳችንን መልእክታችን ነው። የተጀመረ እዛው ፍርድ ቤት ላይ የተጀመረ ነገር ስለሆነ ማስቀጠል አስፈላጊ ነው ብለን ስለምናስብና ይህም ደግሞ በጣም ጠቃሚ መጽሐፍ ስለሆነ በመጨረሻ ስለ ህጉ እስካሁን አወራንና እንደው የቤተሰብ ችሎት ላይ እየሰሩ በነበረበትም ወቅት አሁን በጥብቅናም ደግሞ ባሉት የረጅም ጊዜ ልምድ ከተመለከቱት እንደ ህግ ባለሙያ እና በተለይ ደግሞ እንደ ጠበቃ ለተጋቢዎች አብረው አሁን እየኖሩ ላሉ ተጋቢዎችም ሆነ ለማግባት በሂደት ላይ ላሉ ሰዎች ይህንን ሳልል መሄድ የለብኝም ማስተላለፍ እፈልጋለሁ የሚሉት መልእክት ካለ እድሉ ልስጥ።
እሺ፣ በመጀመሪያ በጥያቄው መሰረት በመጀመሪያ ለማግባት እየተዘጋጁ ያሉ ለማግባት ያሰቡትን በተመለከተ ያው ምክር ስጥ ካልሽኝ የመጀመሪያ ምክር የሚሆነው አንቀጽ 42 ነው። አንቀጽ 42 ባልና ሚስቶች ሊጋቡ የፈለጉ ሰዎች ከመጋባታቸው በፊት እጅግ ቢዘገይ ደግሞ ጋብቻቸውን የሚፈጽሙ ዕለት የጋብቻ ውል ማድረግ ይችላሉ በሚል በግልጽ አስቀምጦታል። ስለዛ ይህንን አንቀጽ መሰረት አድርገው የህግ ባለሙያ ማማክረው በመጀመሪያ የጋብቻ ውል ቢያደርጉ በጋብቻ ውስጥም በፍቺ ጊዜ የሚደረጉ ክርክሮችን ያስቀራል። ይሄ ነው ምክሬ የሚሆነው። ብዙ ጊዜ ግን የጋብቻ ውሎችን ስናይ በእኛ የማህበረሰብም ያው እንደው እንደ shame ስለሚቆጠር እንደው አሳፋሪ ነገር ነው ተብሎ ስለሚታሰብ ሰው እየተጋባ ስለ ንብረት ማውራት ብዙ ጊዜ በግልጽ አይቀመጥም። በኋላ ግን ችግር ይፈጥራል። እንደውም የምዕራባውያን ሀገሮችን ስናይ በተለይም አሜሪካኖች ሲጋቡ የሚፋቱ ይመስላሉ ይባላል። በ detail ነው የንብረት ጉዳያቸውን የሚጽፉት። እኛ ጋም ይሄ ተለምዶ በግልጽነት ትዳርንም ለማስቀጠል ሌላ የሚመጣ ጭቅጭቅን ለማስቀረት በግልጽ ንብረቶችን ዘርዝረው በዚህ ወቅት ያፈራሁት ንብረት ይሄ ነው፣ የግል የጋራ ለማድረግ ከፈለጉ የጋራ አድርገነዋል፣ የጋራ ማድረግ ካልፈለጉ እነዚህ ንብረቶች የግል ንብረቶች ነው፣ ከአሁን በኋላ የምናደርገው የጋራ ነው ብለው በግልጽ ቢያስቀምጡ፣ ምክንያቱም ስለሚፈቅድላቸው ሕጉ ጋብቻ በተጋቢዎች ነፃ ፈቃድና ሙሉ ፍቃድ ላይ የተመሰረተ ነፃነት ላይ የተመሰረተ ስለሆነ እንደው ከጠየቅሽኝም አልፌ ለማግባት ለፈሩትም ጭምር አንድ ነገር ብንል ጥሩ ነው። የንብረት ብዙ ንብረት አፍርተው በልጅነታቸው ቢሆን ሳያገቡ ያፈሯቸው ንብረቶች አሉት። ካገባው ንብረት ይቀላቀልብኝና የጋራ ይባልብኝ ይሆናል ብለው ለፈሩትም፣ ምክንያቱም ስናማክር እናውቀዋለን። እንደዚህ አይነት ሰዎችም ብዙ ሰዎች የደወሉ የቤተሰብ case ጉዳዮችን የምትይዥ ከሆነ የሚጠይቁሽ ጥያቄ ያው እንደው በጋራ አብረው መጥተው ባይሆንም አንዱ ወገን ተደብቆ የሚጠይቅሽ ጥያቄ እንደው ባገባ እንደዚህ ንብረቱ ምን ይሆናል የሚል ነው። ሰዎች ስለተጋቡ ብቻ የቤተሰብ ሕጉ እንደሚለው ሰዎች ስለተጋቡ ብቻ የንብረት መቀላቀል አይፈጸምም። ፈቅደው በጋብቻ ውላቸው ላይ እንዲቀላቀል ሲፈቅዱ ሲያደርጉ ብቻ ነው። ይህን ካላደረጉም ሕጉ ለግል ንብረት ቀደም ሲልም እንዳነሳ ነው ለግል ንብረት ጥበቃ ያደርጋል። ስለዛ ሳትፈሩ ወደ ጋብቻ መግባት ትችላላችሁ የሚል ነው። በጋብቻ ውስጥ ላሉት ደግሞ በተጨማሪ በጋብቻ ውስጥ ላሉት ደግሞ የጋብቻ አስተዳደር እንዲሁም መግለጫ መጠየቅ የሚችል ስለሆነ በግልጽነት እየተወያዩ የግልም ሆነ የጋራ ንብረትን ማስተዳደር በግልጽነት ቢያደርጉ፣ ጋብቻ መስርተው ሳይሰምርላቸው ቀርቶ ወደ ፍቺ የሄዱትም ደግሞ ቀደም ሲል እንዳወራ ነው የቤተሰብ ሕጉ ፍትህና ርትዕን መሰረት አድርጎ ክፍፍል እንደሚያደርግ አውቀው በተለይ ልጆች ካሏቸው ለልጆችም ጭምር ሲባል የጀመሯቸውን ክርክሮች ወይም ደግሞ ወደፊት የሚያደርጓቸውን ክርክሮች ሳይኖሩ በስምምነት ቢያደርጉ፣ ፍርድ ቤቱ መዝገቡን ዘግቶ በሚጠብቅበት ሰዓት በስምምነት አድርገው፣ ብዙ ጊዜ አይታይም፣ በስምምነት አድርገው እንዲመጡ አንድ እድል ሲሰጣቸው በስምምነት ጉዳያቸውን ቢጨርሱ ከብዙ ልፋትና ከንብረት ውድመት ይጠብቃቸዋል። ምክንያቱም ብዙ ሰዎች ከተፋቱ ንብረት ከተሸጠ በኋላ የመጡ አሉ። ቤተሰብ ችሎት ላይ ሰራ አንድ ማስታውሰው መዝገብ አለ። ፍቺ ተፈጽሟል። የንብረት ክፍፍልም ተደርጓል። ንብረቱ በጣም ክርክር ላይ ስለነበሩ በሐራጅ ተሽጧል። ይህ ሁሉ ከሆነ በኋላ ባልና ሚስት አንድ ላይ ተያይዘው መጥተው አሁን ተስማምተናል፣ ወደ ጋብቻ ሄደናል፣ ምን ማድረግ እንችላለን አሉ። ንብረቱ ተሽጧል፣ ሄዷል። ምንም ማድረግ አይቻልም። እንደዚህ አይነት ነገሮች በእልህ ከመምጣታቸው በፊት ጉዳያቸውን በስምምነት እንዲጨርሱ ይሄን የመጨረሻ ምክሬ።
እሺ፣ በጣም በጣም አመሰግናለሁ። በጣም ጥሩ ውይይት ነበረ ያደረግነው።
አመሰግናለሁ።
ተመልካቾቻችን፣ የቤተሰብ ሕጉን በሚመለከት ስለ የግልና የጋራ ንብረቶች አስመልክቶ ከጠበቃና የሕግ አማካሪ አቶ አሰግድ ጥላሁን ጋር ያደረግነው ውይይት ይህንን ይመስል ነበረ። ሳምንት ከሌላ እንግዳ ጋር በሌላ የሕግ ጉዳይ ጠብቃችኋለሁ። እስከዛው ሰላም።